እና እንጀምር እንግዲህ። ባለፈው የተነጋገርነው አለ። ከዛ በመቀጠል ነው እንግዲህ የምንሄደው። እና ምንድነው የእግዚአብሔር ሐሳብ የሚለው እንግዲህ ዛሬ ያው የጀመርነውን ትምህርት የሚያልቅ አይደለም። Actually ዝም ብሎ የሚሰፋ ነገር ነው። መጽሐፍ ቅዱሱ ዙሪያ ብንሄድ ብዙ አይነት ነገሮችን እናገኝበታለን። ግን በዋንነት በ point point ኡን የሚያስፈልጉንን ሐሳቦች ነው እየተነጋገርን ያለነው። ዛሬ እንግዲህ ምንድነው የምናደርገው ነው እና በመልከ ጻድቁ ሹመት ስርዓት ውስጥ መሆናችንን በምንድን ነው የምናውቀው የሚለውን ነገር ለማየት ነው ምንጥረው። እና 12 ነጥቦችን ዝም ብዬ ያው ጠዋት ላይ አስተካከልኩት እንዳይበዛ ብዬ እና እንደዛ አድርገን እናያቸዋለን። እንግዲህ በዚህ ውስጥ ራሳችንን እያየን ነው የምንመጣው። ጌታ የተመሰገነ ይሁን። አለሁበት የለሁበትም ወይ፣ ምን ማድረግ አለብኝ የሚለው ጥያቄ መጠየቅ አለበት። መቼም የእግዚአብሔር ቃል ሲመጣ እኮ እንደዛ ነው የሚያደርገው። እና ምን ማድረግ አለብኝ፣ እንዴት ነው የማረገው፣ ወዴት ነው የሚሄደው፣ ምን መፈጠር አለበት፣ በምን አይነት መልክ ነው ይሄ ነገር ወደ ህይወት የሚገባው፣ የኔስ ኃላፊነት እያልን ነው የእግዚአብሔርን ቃል መስማት ያለብን ብዬ ነው ማምነው። እና ይሄንን ነው የምናደርገው ዛሬ። ጌታ የተመሰገነ ይሁን። አሜን። ስለዚህ ከዚህ ነው የምንጀምረው። ይሄ ምናልባት ከታያችሁ የሚቀጥለው page ይሄ ብዙ ሐሳቡ እንደው በዳዊት ድንኳን ስር ባይሆንም ማለት ነው እና በመልከ ጻድቁ ሹመትና አብርሃም በተለይ አብርሃም ያደረጋቸውን ነገሮች ከዛ ስለጀመረ ነገሩ ይሄ መጽሐፍ የፓትርያርኩ የአብርሃም እምነትና የፍጻሜው ጦርነት የሚል መጽሐፍ አለ። ምን ያህላችሁ አንብባችሁት እንደሆነ አላቅም እና እኔ ነኝ የጻፍኩት። እዛ ውስጥ ብዙ ሐሳቦች አሉ። ብዙ ሐሳቦች አሉ እዛ ውስጥ እና ከቻላችሁ ሙሉውን ሐሳብ ለማግኘት ማለት ነው። ሰሞኑን ስንማረው የነበረው ሐሳብ ሙሉ ለሙሉ እዛ ውስጥ የለም። ግን በተለየ መልኩ አብርሃም እንዴት አድርጎ የባቢሎንን እንትን እንደነሳው፣ ድል እንደነሳው፣ የመጨረሻው ጦርነት ማለት ምን ማለት እንደሆነ ይህንን የሚያሳይ ነው። እና ይህንን ፈልጋችሁ ወይም እኔ እልክላችኋለሁ። አማዞን ላይም አለ። ያው እንግዲህ ማስታወቂያ እንዳልሆነ ይገባችኋል መቼም። እሺ፣ ዛሬ የምናያቸው ሎጥ እና ዘፍጥረት 14 ላይ ገብተን ነው የምናየው። ሁላችሁም ታሪኩን ስለምታውቁት እንግዲህ ሎጥ የሚያመለክተን ምንድነው? የተሸነፈ ማን ነው? የተሸፈነ ወይም የተደበቀ፣ በአንድ ነገር ውስጥ፣ በአንድ የሆነ መጋረጃ ውስጥ፣ የስሙ ትርጉም ማለት ነው። በአንድ መጋረጃ ውስጥ የተሸፈነ ማለት ነው። እና ይሄ ነው ቁልፉ ነገር። ለዚህ ሁሉ መነሻ ለምንድን ነው የምንማረው ቢባል ይሄ ሰውዬ በጣም ትልቅ ቦታ ስላለው ነው። እና ትልቅ ቦታ ስላለው ነው። ሎጥን ነው በጣም የምንመለከተው። ስሙን አናነሳም፣ ግን ምንድነው የዚህ ሁሉ ትምህርት ዋናው ምንድነው ስንማር የነበረው፣ ስለ ዳዊት ድንኳን ስንማር የነበረው፣ ይሄ ሁሉ መካከለኛ ስለሆነችው ስለ እውነተኛይቱ ድንኳን የምንማረው አንድ ነገር ለማድረግ ነው። ሌላኛውን ንጉስ ምን ለማለት ነው? ድል ለመንሳት ነው። ባቢሎንን ድል ነስተን ጠላቶቻችንን የእግሮቻችን መረገጫ ለማድረግ ነው አይደለም? ያ ነው ትልቁ የመጨረሻ መጨረሻ የሚመጣውም በዛ ነው ብለናል። ኢየሱስ ክርስቶስ በአብ ቀኝ የተቀመጠው ሁሉ ነገር እስከሚታደስ ነው ብለናል። እሱ ብቻ አይደለም፣ ጠላቶችህን የእግርህ መረገጫ እስከማረግልህ ድረስ ጌታ እግዚአብሔር ጌታ ኢየሱስ ክርስቶስን በቀኝህ ተቀመጥ ብሎ አሁን ሰማይ የተቀበለው ለምንድን ነው ጌታ የማይመጣው ብለን ብንጠይቅ መታደስ ያለበት ነገር መታደስ አለበት። መፈጸም ያለበት ነገር መፈጸም አለበት። ስለዚህ አንዱ ይሄ ነው። አንዱ ምክንያቱ አብርሃም ዋናው የጦርነቱ መነሻ ማን ነው ብትሉኝ ሎጥ ነው። ዋናው የጦርነቱ መነሻ ሄዶ የባቢሎንን ነገስታት ድል ነስቶ የተመለሰበት ዋናው case ኡ ማለት ነው ሎጥ ነው። እሱ ደግሞ ከባቢሎን አብሮት ነው የወጣው። ግን አሁን ያለው የት ነው አድራሻው ብትሉኝ በባቢሎን ምርኮ ውስጥ ተይዟል። እና በገዛ ፍቃዱ ነው። እንደ እግዚአብሔር ገነት እንደ ግብጽ በሆነ ውሃ ነው የሚለው መጽሐፍ ቅዱስ። ሲያያት ምድሪቷን እንደ እግዚአብሔር ገነት መሰለችው። ለካ በእግዚአብሔር ገነት በምትመስለው የብርሃንን መልክ ይዛ በመጣችበት ምድር ውስጥ ሌላ የግብጽ ውሃ ነበር። እና ያንን ተመኝቶ ሲሄድ በባቢሎን ምርኮ ውስጥ ወደቀ ማለት ነው። በባቢሎን ምርኮ ውስጥ ወደቀ። ግን ሎጥ ምንድነው ብትሉ ጻድቁ ሎጥ ብሎ ነው መጽሐፍ ቅዱስ የሚጠራው። ጻድቅ ነው፣ የተመሰከረለት ነው። እሱን ለማዳን ነው አይደል? ሶዶም ራሱ በእሳት ሲቃጠል እግዚአብሔር ማዳን የፈለገው ያንን ነው። በቃ ጻድቁን ሎጥ ነው ማዳን። እዚህ ጋርም የሚፈለገው ጻድቁን ሎጥ ለማዳን ነው። አብርሃም ጦርነት የወጣው ጻድቁን ሎጥ ለማዳን ነው።
እሱ ደግሞ የተሸፈነ መጋረጃ አለው። በባቢሎን መጋረጃ ውስጥ ተሸፍኖ የመጠራቱ ተስፋ አልገባውም። የት ቦታ እንደሆነ አድራሻው አልገባውም። በምን አይነት ክልል ውስጥ መኖር እንደሚገባው አልገባውም። ብዙ ነገር አልገባውም። በምርኮ ውስጥ ያለ ነው። እኛም እንደዛ ነው አሁን። እና ይሄ ዋናው ነገር ለምንድን ነው የምንማረው? ወደዚህ ክብር ውስጥ መግባት ያለብን ለምንድን ነው? ወደ ዳዊት ድንኳን ውስጥ መግባት ያለብን ለምንድን ነው? የወደቀችው ድንኳን መነሳት ያለባት ለምንድን ነው ብንል ቤተ ክርስቲያንን ለማዳን ነው፣ ሌላ አይደለም። ወንድሞቻችንን ለማዳን ነው። ጦርነቱ የቤተ ክርስቲያን ጦርነት ነው። የመብላት ጦርነት አይደለም። የመጠጣት ጦርነት አይደለም። የመክበር ጦርነት አይደለም። የተቀባው ለማለት አይደለም። ለምንም ለምንም አይደለም። ቤተ ክርስቲያንን ወደ ተጠራላት ክብር ውስጥ ለማስገባት የተበዘበዘውን በባቢሎን የተበዘበዘውን ሎጥን ለማስመለስ ነው። ስለዚህ ሎጥ የሚወክለው ምንድነው ማለት ነው? ጠቅላላ የተማረኩትን አማኞች የሚወክል ነው። ጠቅላላ ማለት ነው። እና ያው ሰዶም ደግሞ ሚስጥራዊ ወይም በሚስጥር የሚሰራ ማለት ነው። ራሱ የስሙ ትርጉም እኮ ነው። ለአብርሃም ለካ የተገናኘው የሶዶም ንጉስ በሚስጥር የሚሰራ ነበረ። ወደ አንድ እንደገና ወደ ጥፋት ውስጥ ሊመልሰው የመጣ ማለት ነው። ይሄ ያው ባቢሎን እንግዲህ ይሄ ነው አይደለም ዋና እንትኗ። ካላወቃቸዋት በሚስጥር የምትሰራ ናት። የት ነው የምትሰራው ብትባል night club ውስጥ አይደለም የምትሰራው። የት ነው የምትሰራው በሚስጥር ብትባል ቤተ ክርስቲያን ውስጥ ነው የምትሰራው። ባቢሎን ማለት ያልገባን ነገር እዛ ጋር እንፈልጋታለን እኛ አይደለችም፣ እዚሁ ነው ያለችው። በመካከላችን ሆና ነው የምታጭበረብረን። ባቢሎን ትልቁ ነገር የምትመጣብን በመጽሐፍ ቅዱስ ጥቅስ ውስጥ ስለሆነ ነው። መጽሐፍ ቅዱስ እየጠቀሰች ስለምትመጣ ነው አይደል? ዮሐንስን ያስደነቀው አንዱ ነገር ምንድነው? እና ጋለሞታይቷን አሳያለሁ ብሎ ባቢሎንን ወስዶ ሲያሳየው ተደነቀ ነው የሚለው። ዮሐንስ ተደነቀ፣ ተገረመ፣ አስገረመችው። ለምን ቢባል በክህንነት ልብስ እንደዛ አሸብርቃ በመቅደሱ ልብስ ነው የመጣችው። ሐምራዊ ምናምን ግምጃ ምናምን ስትታይ ለካ የእግዚአብሔር ነገር ትመስላል። ለምንድን ነው የምትደነቀው? በዛ ምን አስደነቀህ? ና ሚስጥሯን ወደ ውስጥ ገብቼ አሳያለሁ ብሎ ሚስጥሯን ከገለጠለት በኋላ ነው የባቢሎን ነገር በደንብ የገባው ማለት ነው። ዛሬም እንደዚሁ ነው። እና ባቢሎን ውጫዊውን ስርዓት ነው እንደ ሰለሞን መቅደስ አሱባን፣ ከዛ በኋላ ውስጠኛው ግን ስትገቡ ባዶ ነው፣ የለውም መናው ያ የለም። እና በሚስጥር የምትሰራ ናት ባቢሎን። ሌላው አብርሃም ምንድነው? አብርሃምና ሰራዊቱ ማለት ነው የእግዚአብሔርን መንግስትና ቅዱሳኑን የሚወክሉ ናቸው። መልከ ጼዴቁ ክርስቶስን የሚወክል ነው፣ ምንም ጥያቄ በሌለው መልኩ ማለት ነው። አሜን። ስለዚህ ከዚህ በመነሳት ነው የምናየው። ይሄንን ግን እኛ ሁሉንም እያብራራን አሁን ይሄን ላስተምራችሁ አይደለም፣ ያው ገብቷችኋል ብዙ ነገር። ዛሬ ግን ምንድነው ማድረግ ያለብን ነው እና እዛ ጋር የተጻፉልን ነገር ስላሉ በመልከ ጸድቁ ሹመት ውስጥ መኖራችንን በዳዊት ድንኳን በፈረሰችው የዳዊት ድንኳን ውስጥ ተነስተን መኖራችንን እዛ ውስጥ በዛ ሹመት ውስጥ መገኘታችንን የሚያሳዩ point ኦች ነው የምንነጋገረው። አንደኛው እንግዲህ ይሄ ነው። ምንድነው የሚለው? አንድ ሰው አይደል? አንድ የሸሸ ሰው መጣ፣ ለዕብራዊውም ለአብርሃም ነገረው። እርሱም ወንድሞ ያ
ወንድም በሆነ በአሞራዊው መምሬ አድባር ዛፍ
ይኖር ነበረ።
እነዚያም ከአብርሃም ጋር ቃል ኪዳን ገብተው ነበር።
አሜን። ስለዚህ አዲሱ ትርጉም ምን ይለዋል? እነዛም ከአብርሃም ጋር ቃል ኪዳን ገብተው ነበር የሚባለው ያው የቴክኒክ ችግር ስላለ እንግዲህ እዛ ጋር ሁሉንም ነገር ታዩታላችሁ። እና የአብርሃም የጦር ቃል ኪዳን ጓደኞች ነው የሚለው። እነዚህ ሰዎች የአብርሃም የጦር ቃል ኪዳን ጓደኞች እዚህ ጋር የምታዩቸው ሁሉ እዛ ጋር የተገኙ ናቸው። እና ትንሽ በኋላ ላይ ገባ ብዬ አሳያቸዋለሁ። ግን አንደኛ ጻድቁ ሎጥ በባቢሎን መማረኩን ያወቀ ሕዝብ ነው። በዳዊት ድንኳን ውስጥ እኖራለሁ ያለ ሰው በመልከ ጻድቁ ሹመት ውስጥ እኖራለሁ ብሎ ራሱን በዛ ሹመት ውስጥ ነው ያለሁት ወይም በዳዊት በወደቀ ያ ባየናት ድንኳን ውስጥ ማለት ነው። የዳዊት ድንኳን በምትባለው የመልከ ጻድቁ ሹመት በሚገኝበት ድንኳን ውስጥ ነው ያለሁት፣ በሰለሞን አይደለም በምናምን አይደለም ብለን የምንል ከሆነ የመጀመሪያው ቁልፍ ነገር ምንድነው ብትሉኝ ጻድቁ ሎጥ በባቢሎን መማረኩን ማወቅ ነው። ቤተ ክርስቲያን በባቢሎን መማረኳን ማወቅ ነው። የተበዘበዘ ሕዝብ እንዳለ ማወቅ ነው። አጥንቱ የተጋጠ ስጋው የተበላ በባቢሎን ተራሮች ላይ እየተንከራተተ ያለ ሕዝብ፣ ማደሪያውን የረሳ ሕዝብ እንዳለ ይሄ ቁልጭ ብሎ ሊታየን ያስፈልጋል፣ በመጀመሪያ ደረጃ ማለት ነው። እና ይሄ ጦርነት የተጀመረው መማረኩን አብርሃም ሲያቅ ነው። ካላወቅን የተማረክንበትን ይሄ መማረክ የሚባለው ብቻ ዝም ብሎ አሁን የምናያቸው ትንንሽ ነገሮች ብልጭ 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 የሚሉ ነገሮች አሉ። እሱም ብቻ አይደለንም። ውስጥ ገብተን ትምህርቶችን፣ አካሄዶችን፣ መንፈሳዊውን ስርዓት፣ ዓላማ የሚባለው፣ አጀንዳ የሚባለው፣ የእግዚአብሔር ሐሳብ የሚባለው፣ የዘላለም እቅዱ የሚባለው ጠቅላላ ይሄንን ሁሉ መርምረን ነው። እና ቤተ ክርስቲያን የሚበዙት ሰዎች በባቢሎን ምርኮ ውስጥ ናቸው ያሉት። ምንም ጥያቄ የለውም። ይሄንን ካላወቅን የምናድነውንም ሕዝብ አናቅም። እንዴትም እንደምናድናቸው አናቅም። ጦርነቱም ለምን እንደሆነ ስለማናቅ ማለት ነው። እና የመጀመሪያው ማወቅ ያለብን ምንድነው? ጻድቁ ሎጥ በባቢሎናዊ መማረኩን ያወቀ ሕዝብ ነው በድንኳን ውስጥ ገብቶ የሚኖረው። ጌታ የተመሰገነ ይሁን። ይሄ የመጀመሪያው ነው። ሌላው ደግሞ ሁለተኛው ምንድነው? በፊታችን ያለውን ተስፋ ለመያዝ የሸሸ ሕዝብ መሆን አለበት። ይሄ በዳዊት ድንኳን ውስጥ እኖራለሁ ብለን ካልን በፊታችን ያለውን ተስፋ መጽሐፍ ቅዱስ እንደሚናገር ማለት ነው ለመያዝ፣ ዋናውን ነገር ለመያዝ፣ የእግዚአብሔርን ነገር ለመያዝ፣ መልከ ጻድቁ በአብ ቀኝ በግርማው የተቀመጠበትን ያንን ዋናውን ነገር ለመያዝ ዕብራውያን 6 ላይም እንደዛ ይላል አይደለም? የተስፋውን ያንን ተስፋ ለመያዝ የሸሸን እኛ ብሎ ይናገራል። እና መሸሽ አለብን፣ የሸሸን መሆን አለብን። እግዚአብሔር የተመሰገነ ይሁን። አዋጅ ነጋሪውም የሸሸ ነው። አንድ የሸሸ ሰው ነው መጥቶ አዋጁን የነገረው። የሸሸ ከየት የሸሸ? ከባቢሎን የሸሸ። ዕብራዊ የሚለውም ቃል ይሄንኑ የሚያመለክት ነው። የመጀመሪያ ጊዜ ነው በመጽሐፍ ቅዱስ ላይ ዕብራዊ የሚለው ቃል የተጠቀሰው። ሌላ ከዛ በፊት አታዩትም። ምን ማለት ነው? ዕብራዊ ማለት ምን ማለት ነው? ዕብራዊው አብርሃም ብለው ሲጠቀስ እዚህ ላይ መጽሐፍ ቅዱስ ዝም ብሎ አልጻፈውም። የተጠራበት ስም ምንድነው? ሸሽቶ የመጣ ነው። ሸሽቶ የመጣ ማለት ነው። ከወዲያኛው ሀገር የመጣ እንደማለት ነው። ከባቢሎን የመጣ እንግዳና ምጻተኛ ሆኖ የሚኖር ከባቢሎን ሸሽቶ ያመለጠ ማለት ነው ዕብራዊ ማለት። ስለዚህ ዕብራውያን የሚለው ያው በዛው ቀጠለበት ማለት ነው። ሳይሸሹ ተጠርተዋል በዛ ስም፣ ግን አብርሃም ሸሽቶ የወጣ ስለነበረ ነው። ይሄ ሁለተኛው ነገር ነው። በጣም ቁልፍ ነገር ነው። ካልሸሸን፣ ከባቢሎን ካልሸሸን በባቢሎን ውስጥ ያሉትን ሰዎች መማረክ አንችልም፣ ማምጣት አንችልም። በቃ አይቻልም። እና ምን ይላል መጽሐፍ ቅዱስ ሲናገር ምንድነው የሚለው? ኤርምያስ 50:28 ላይ አምላካችንን የእግዚአብሔርን በቀል የመቅደሱንም በቀል በጽዮን ይናገሩ ዘንድ ሸሽተው ከባቢሎን አገር ያመለጡ ሰዎች ድምፅ ተሰምቷል ብሎ ኤርምያስ ላይ ተናገረ። ይሄ ቁልፍ ነው አይደል? ከባቢሎን ያመለጡ ሰዎች ናቸው የአምላካቸውን በቀል፣ በደንብ ስሙ፣ መጽሐፉ የሚለው እንደዛ ስለሆነ የአምላካቸውን በቀል የመቅደሱንም በቀል ሊበቀሉ፣ ሊናገሩ፣ ሊያውጁ ከባቢሎን ሸሽተው ያመለጡ የጽዮን ልጆች ድምፅ ተሰማ ነው የሚለው። ያ ነው የተሰማው። ምክንያቱም መቅደሱ ፈርሶ ስለነበረ እግዚአብሔር ባቢሎንን የሚበቀለው በሌላ መልኩ አይደለም። በትልቁ ሊበቀላት የፈለገው እኛኑ በመገጣጠም ስለሆነ ነው። መቅደሱን ሄደው ሲገጣጥሙለት ባቢሎንን እየተበቀለ ነው። የመቅደሱ በቀል የእግዚአብሔር በቀል ስለሆነ ሌላ በቀል የለውም እግዚአብሔር። እዛ ጋር እሳት እያወረደ እዚህ ጋር እያወረደ መሬት መንቀጥቀጥ እያመጣ ሰው የሚያጠፋ አይደለም። እኛ ባቢሎንን መበቀል ከፈለግን፣ የእግዚአብሔር የበቀሉ አገልጋዮች መሆን ከፈለግን፣ ያንን ልክ እንደ ዳዊት ማለት ነው። ወደ ባቢሎን ማን ያወጣኛል፣ ወደ ተመሸገች ምድር ማን ያወጣኛል እያለ እግዚአብሔር ጋር እኮ የሚታገል የነበረ ሰው ነው ዳዊት። እንደዛ መሆን ከፈለግን ምንድነው ማድረግ ያለብን ማለት ነው? ሸሽተን ማምለጥ አለብን። ካልሸሸን ድምጻችን መሰማት አይችልም። ለምንድን ነው ያልተሰማ ነው እስካሁን? እሱ እኮ ጥያቄ ነው። እውነት እያለን አይደል? ለምንድን ነው ያልተሰማ ነው? አንድ ነገር ገብቶ ለምንድን ነው ያልተሰማ ነው ቢባል ገና የመቅደሱን የእግዚአብሔርን በቀል ለመበቀል አምነንበት አልተገጣጠምንም በደንብ። መቅደሱ ገና አልተሰራም። ስለዚህ ሁለተኛው ምንድነው ማለት ነው? በፊታችን ማነው በፊታችን ያለውን ተስፋ ለመያዝ የሸሸ ህዝብ ነው። ይሄ ቁልፍ ነው። የእግዚአብሔር በቀል ራሱ ይላል፣ የምበቀልበት ቀን በልቤ ነው እያለ ጌታ የሚናገረው ማለት ነው። ራሱ ክርስቶስ ኢየሱስ ላይ የፈሰሰው ቅባት አንዱ የበቀል ቅባት ነው። ያ ማለት ምን ማለት ነው? የሆነ ነገር አይደለም። እኛ በእውቀት ተነስተን ተገጣጥመን ስንሰራ፣ ተገጣጥመን ሰራዊት ስንሆን የዛን ጊዜ በባቢሎን ላይ ብዙ ነገሮች መምጣት ይችላሉ። ስለዚህ የሸሸ ህዝብ ነው በድንኳን ውስጥ የሚኖረው። ጌታ የተመሰገነ ይሁን። ሶስተኛው የመምሬ የአድባር ዛፍ ያለው ህዝብ ነው። ይሄ ቁልፍ ነው። ሌላው መጽሐፍ ቅዱስን ስታጠኑት እንግዲህ እዛ መጽሐፉ ላይ ሄዳችሁ አንብቡ። አሁን አልጠቅስላችሁም፣ ግን የሚገርም የሚገርም እውነት ነው ያለው እዚህ ውስጥ በጣም የሚገርም።
እና ይሄ መምሬ የሚለው ቃል ብዙ ጊዜ እግዚአብሔር የተገለጠበት ቦታ ነው ለአብርሃም። አብርሃምና እግዚአብሔር የሚገናኙበት የአድባር ዛፍ ስለነበረ ነው። አሁን ወደኛ ብናመጣው የአድባር ዛፍ ላይ ፈልገን አይደለም የምንሄደው። አንድ ግን አንድ የሆነ የታጠረ አንድ የሆነ ነገር ያስፈልገናል የምንገናኝበት፣ እኛና እግዚአብሔር ዓላማውን፣ ሐሳቡን፣ አጀንዳውንና እቅዱን የምንሰማበት። በባቢሎናውያን መማረኩን የሰማው በዚህ የአድባር ዛፍ ላይ ቁጭ ብሎ ነው ወሬውን ራሱ የሰማው። ይሄ ሲባል ግን እዛ ጋር የነበረው principle ነው፣ መርህ ነው። አብርሃም እዛ ጋር ሰው ነው። ለኛ ግን የእግዚአብሔር principle ነው። አብርሃም ሰው አይደለም ለኛ። በአብርሃም ሕይወት ውስጥ የሰራው እዛ ጋር ሲንቀሳቀስ ምናምን አንዲት ነገር ነው የሰራው። ይሄ ግን ወደኛ ስናመጣው ግን በዚህ በአድባር ዛፍ ውስጥ ሆኖ ስለ ሎጥ መማረክ ሰማ ስንል ግን ወደኛ ስናመጣው ግን ምናልባት የብዙ ቀን ትምህርት ነው። የብዙ ቀን ትምህርት ነው። ስለ መማረኩ እንዴት እንደተማረከ፣ በምን እንደተማረከ፣ በምን እንደምናድነው የምንወያይበት ቦታ፣ ራሳችንን ያሳረፍንበት ቦታ ያስፈልገናል። በሌላው አነጋገር እንግዲህ እንደ ድንኳኑ ማለት ነው። እንደ ዳዊት ድንኳን የሆነችለት ቦታ ለአብርሃም ይሄ ነበር። እግዚአብሔር የተመሰገነ ይሁን። አሜን። ስለዚህ አንድ ነገር ያስፈልገናል። ተሰባስበን የምንነጋገርበት፣ የምንወያይበት፣ ዓላማው የሚፈስበት፣ አጀንዳው የሚፈስበት አንድ የሆነ ቦታ ያስፈልገናል። አንዱ ሰሜን፣ አንዱ ደቡብ፣ አንዱ ምዕራብ፣ አንዱ ምናምን ተበታትኖ የሚሆን ነገር አይደለም። የሚሆን ነገር አይደለም። ስለዚህ እዛ ጋራ ተቀምጠው ነበር። የተቀመጡት ሰዎች ደግሞ በዚህ በአድባሩ ዛፍ ስር የተቀመጡ ሰዎች ትልልቅ የአብርሃም የጦር ቃል ኪዳን ጓደኞቹ ናቸው። እዛ ጋር የተቀመጡት ምንድነው የሚነጋገሩት ቢባል፣ ለምንድነው ባቢሎን መታ ያልደፈረችው? ለምንድነው አብርሃምን ያልማረከችው? ለምንድነው ሌሎቹን ነገስታት ጠቅላላ እዛ ጋር ያለውን ማርከው አጥፍተው ዘርፈው ሲሄዱ አብርሃም ብቻውን ያልተደፈረው ለምንድን ነው ማለት እኮ አለብን። ለምንድን ነው እዛ ጋር ያልተደፈረው? እዛ ጋር አያችሁ የተደራጀ የታጠቀ በጣም በቃ ጠንካራ የሆነ ነገር አለ። እኛ አብርሃም ዝም ብሎ ያረጀ በምርኩዝ የሚሄድ የሆነ ሽማግሌ አድርገን ስለቆጠር ነው እንጂ የእግዚአብሔርን ጦርነት የተዋጋ በጣም ብዙ የሆኑ ነገሮችን ያስቀመጠልን እዛ ጋር ማየት ብቻ ነው የሚጠበቅብን። እግዚአብሔር የተመሰገነ ይሁን። ስለዚህ ያስፈልገናል ማለት ነው። አሁን የኛ እዚህ ጋር የምንነጋገረው ቤተ ክርስቲያን አይደለም። ይሄ ቤተ ክርስቲያን መተን ግንብ ውስጥ ተቀምጠን አይደለም። ለኛ ይሄ የአድባር ዛፋችን መሆን አለበት ቦታው ማለት ነው። ገብቷችኋል አይደል? ይሄ ቦታው ነው። እዛ ጋራ የእግዚአብሔር ነገር የሚፈስበት ማለት ነው። እዛ ቦታ ላይ ያለው እንዴት አድርገው ባቢሎንን ድል እንደሚነሱ ስትራቴጂ የሚያወጡበት ቦታ ነው። የእግዚአብሔርን ድምጽ የሚያዳምጡበት ቦታ ነው እንጂ በአንድነት ተሰብስበን ዝም ብለን እጃችንን አንስተን ስለሄድን ያ ቦታ ሆነልን ማለት አይደለም። ይገባችኋል አይደል? ስለዚህ ድምፁ ካልመጣ የአድባር ዛፍ አይሆንልንም ለኛ። ያ ድምጽ የመጣበት ግን እግዚአብሔር አሽትቶ መምሬ የሚለው ራሱ ከክርስቶስ ጋር የተያያዘ ነው። Actually ከቅባቱ ጋር የተያያዘ ነው። ስለ ክርስቶስ ነው የሚናገረው። በክርስቶስ ውስጥ ሆነው ነበረ እዛ ቦታ ላይ የተቀመጡት አንድን ነገር ለማድረግ ማለት ነው። አሜን። ስለዚህ የጦር ቃል ኪዳን ሌላው እንግዲህ የጦር ቃል ኪዳን ያለው ህዝብ ነው። ያለው ህዝብ ነው። ይሄ አሁን ለዳዊት ትንሽ ግር እንዳይላችሁ የአድባር ዛፍ ሲባል እና ዳዊትም ነበረው አይደል? ደቀ መዛሙርቶቹም እኮ ነበራቸው፣ ጌታም ነበረው እኮ። እየወሰደ እዛም ድንጋይ ላይ ይቀመጡ፣ ተራራ ላይ የሚውጡ፣ የትም ቦታ ይሄዱ አይደል? ሰው ቤትም ገብተው ምሳ ቢበሉ ለነሱ ያ ቦታ ልክ እንደ አድባሩ ዛፍ ነበር። የእግዚአብሔር ሰማይ ተከፍቶ ዓላማና ሐሳቡን የሚቀበሉበት ቦታ ነበር። እንደዛ ማለት ነው። አንድ የሆነ ሰማይ የተከፈተለት ቦታ፣ አንድ የሆነ የእግዚአብሔርን ዓላማና ሐሳብ የምንሰማበት ቦታ ነው። ያ ቦታ ነው በጣም ቁልፉ እንጂ መሰብሰባችንና የሆነ church አዳራሽ ውስጥ መግባታችን አይደለም። ያ መንፈሳዊ ክልል ነው ባጭሩ። መንፈሳዊው ክልል በእኛ መካከል በከባዱ መገኘት አለበት። አሜን። አራተኛው የጦር ቃል ኪዳን ያለው ህዝብ ነው ወይም ሰራዊት ያለበት ድንኳን ነው። የዳዊት ድንኳን ብለን ስንጠራ እዚህ ላይ ትንሽ መናገር ፈልጋለሁ እና ይሄ በዋነኝነት ደረጃ የሚታወቅ መሆን አለበት በእኛ መካከል። በዳዊት ድንኳን ውስጥ ነን ካልን ያለ ሰራዊት የሚሆን ድንኳን የለውም። ያ ነው መልከ ጻድቁ በመካከላችን በክብሩና በግርማው ይመላለሳል። ዓላማው አለኝ፣ አጀንዳው አለኝ፣ እሱ የፈጸመውን ያ ጠላቶቹን የእግሩን መረገጫ የሚያደርግበትን ስራ እየሰራው ነው ብለን ካልን ያለ ጦር ቃል ኪዳን ምንም ዋጋ የለውም እሱ። ስለዚህ አብርሃም የጦር ቃል ኪዳን ጓደኞች ነበሩት። እነዚህ ደግሞ የተገረዙ አይደሉም። በጣም የሚገርመው ነገር እዛው ጋር የነበሩ ናቸው። በአብርሃም ወንጌል ተሰብኮላቸው የመጡ ናቸው። ግን እነዚህ ሰዎች ከአብርሃም ጋራ የጦር ቃል ኪዳን አላቸው። የጦር ቃል ኪዳን ማለት ምን ማለት ነው? በጦርነት አንድ ላይ ለመውጣት፣ የእግዚአብሔርን ሐሳብ ለመፈጸም፣ አንድን ነገር ለማከናወን የተዘጋጁ ናቸው። እነዚህ ሰዎች በቃል ኪዳን የታሰሩ ናቸው። አንተ ብትወድቅ እኔ አነሳሃለሁ፣ አንተ በዚህ ብትሄድ እኔ በዚህ እሄዳለሁ፣ እንደ ዳዊት ማለት ነው። የዳዊት ኃያላን አንዱ በሰሜን ሲሄድ፣ አንዱ በደቡብ፣ አንዱ በምዕራብ ሲሄድ ምን ተባብለው ነው የሄዱት? ስለ ሕዝባችንና ስለ አምላካችን ከተማ እንዋጋለን። አንተ ብትደክም እኔ መጥቼ አግዝሃለሁ፣ አንተ ደግሞ በዛኛው ብትደክም እኔ ደግሞ መጥቼ አግዝሃለሁ እየተባባሉ የተዋጉት ጦርነት አለ። የተዋጉት ጦርነት አለ። ያ ቃል ኪዳን ከሌለ፣ የልብ ቃል ኪዳን ነው። ይሄ ቃል ኪዳን በጦርነት ላይ የተመሰረተ ቃል ኪዳን ነው። አንዱን ዩኒፎርም ለመልበስ ማለት ነው። አንዱን መሳሪያ ለመያዝ፣ አንዱን ዓላማ ለመያዝ፣ አንዱን አጀንዳ ለማንቀሳቀስ የሚደረግ ነው። መሐላው ወይም ቃል ኪዳኑ እንዴት ነው የማደርገው? እኔ መጥቼ ከእናንተ ጋር ቃል ኪዳን ልገባ አይደለም። የእግዚአብሔር እውነት የምትባላለች። ሁላችንም ወደዛ እውነት ስንሰበሰብና ያ እውነት ሲያስታርቀን ነው። የኛ ቃል ኪዳናችን እሱ ነው። አሜን። በመዝሙር 60 ላይ ምንድን ነው ያደረጉት? ከቀስት ያመልጡ ዘንድ ምን ሰጣቸው ነው የሚለው? ምልክትን ሰጣቸው። ከቀስት ያመልጡ ዘንድ፣ ከየት ቀስት ያመልጡ ዘንድ? ከባቢሎናውያን ቀስት ያመልጡ ዘንድ ነው። ከተለያየ አይደለም። እዛ ስታነቡት ከባቢሎናውያን ቀስት ያመልጡ ዘንድ እግዚአብሔር ምልክትን ሰጣቸው። ለምንድን ነው የሰጣቸው ሲባል ምድሪቷ አሁን እንደምናየው ጠቅላላ በባቢሎን ተማርካ ነበር። እዛ ጋር ሌላ ንጉሥ አለ። መቅደሱ በቃ ዘብርቅርቁ ይወጣ ነበር። ዳዊት ይህንን ባየ ጊዜ አምላኩን ጠየቀ። ሲለምን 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 ከቀስት ያመልጡ ዘንድ ምልክትን ዓላማን ሰጣቸው፣ አርማን ሰጣቸው። አንድ የሆነ ባንዲራ እግዚአብሔር ከሰማይ ሲያወርድ ህዝቡ ሁሉ ያንን ባንዲራ ሲያይ ቃል ኪዳን የሚባለው ነገር ወደ ውስጡ ገባ ማለት ነው። በአንድነት ለአንድ ዓላማ የተለቀቀላቸው፣ ከእግዚአብሔር የተለቀቀላቸው ባንዲራ ሰበሰባቸው። ያ ዓላማ ጠፍቶ ስለነበር ማለት ነው። አሁንም ቃል ኪዳናችን እሱ ነው። አሜን። ዓላማችንም እሱ ነው። ስለዚህ ይሄ የጦር ቃል ኪዳን ህብረቱ ሰራዊቱ በጣም ነው የሚያስፈልገው። በጣም ይሄንን ማደራጀት ካልቻልን፣ በዚህ የጦርነት ስልት ውስጥ መግባት ካልቻልን፣ በዚህ ቃል ኪዳን ውስጥ መግባት ካልቻልን፣ እንደነ አብርሃም ዝም ብሎ እኮ አይደለም። ዝም ብሎ የተጻፈ ይመስላችኋል? በፍጹም አይደለም። አብርሃም ስራ ፈቶ እዛ ጋር እስቲ ኑ እንጫወት ቃቃቃቃና የቃል ኪዳን የጦር ቃል ኪዳን እናድርጋ አይደለም። እግዚአብሔር ነበር እዛ ጋር ስራውን የሚሰራው ለአንድ ዓላማ፣ ባቢሎንን ምን ለማለት ድል ለመንሳት ማለት ነው። ስለዚህ ይሄ የሌለው ህዝብ የዳዊት ድንኳን ነኝ ማለት አይችልም፣ አይችልም። ዳዊት ጋርም የነበሩት ሰዎች ከእሱ ጋር ቃል ኪዳን አድርገዋል። እነዛ ሰራዊቶቹ በቃል ኪዳን የታሰረ ሰራዊት ነበረ ወደ እሱ የሚመጣው የነበረው። በአንድነት አንድን ነገር ለማድረግ እርስ በርሱ የታሰረ ሰው በቀላሉ ማይፍረከረክ ማለት ነው። በቀላሉ ማይፍረከረክ፣ ዓላማው የገባው፣ አጀንዳው የገባው፣ ሐሳቡ የገባው፣ እኔነቱን ያላስቀደመ፣ ዝም ብሎ ብቻ በቃ ሲነኩት ወደዛ ወደዚህ የሚል እንደ ሮቤል ዋ ዝም ብሎ ልቡ የሚወላውል ሰው ሳይሆን በጣም በቃ ለዓላማው የጨከነ በዚህ የጦር ቃል ኪዳን ውስጥ የገባ አንድ ሰራዊት ያስፈልጋል። አንድ ሰራዊት ያስፈልጋል። ይሄ ካልሆነ በቤተ ክርስቲያን ውስጥ የተበዘበዘውን ሎጥን ማስመለስ አንችልም። እንዴት አድርገን እንችላለን? እና አብርሃም እኮ ይሄ ጦርነቱ ስላለ ነው፣ የቃል ኪዳኑ ስላለ ነው። አንድ ላይ ተነስተው ነው አንድን ነገር አከናውነው የመጡት። አንድ ላይ ተነስተው ነው። ስለዚህ ይሄንን በደንብ አርጋችሁ እንግዲህ ሰፋ አርጋችሁ አስቡና አስቡበት። መቼም ትልቅ ነገር አስቡበት ነው የሚባለው እና በደንብ ታስቡበት አላችሁ ብዬ አስባለሁ። የጦር ቃል ኪዳን የሌለው ህዝብ ባቢሎንን ማፍረስ አይችልም። ምክንያቱም አንተ በዚህ ትሄዳለህ፣ እኔ በዛ እሄዳለሁ። ሲመቸኝ ካንተ ጋር ሆናለሁ፣ ሳይመቸኝ ካንተ ጋር አልሆንም። ስታሞጋግሰኝ ነው ምደግፍህ፣ ሳላሞጋግስህ ስቀር ደግሞ ትርቀኛለህ። እንደሱ የሚባል ነገር የለም። እንደሱ የሚባል ነገር ስለሌለ ማለት ነው። እና ይሄ የእግዚአብሔር ሰራዊት በእንደዚህ አይነት በጣም ከባድ በሆነ መልኩ የታሰረ ህዝብ ነው። ጌታ የተመሰገነ ይሁን። ሌላው እና ቶሎ ቶሎ እያልኩ ልሂድ። ሌላው እንግዲህ አብርሃም የወንድሙ ልጅ እንደተማረከ በሰማ ጊዜ በቤቱ ተወልደው የጦር ልምምድ ያላቸውን 318 ሰዎችን አደራጅቶ
አራቱን ነገስታት በመከታተል እስከ ዳን ድረስ ሄደ።
አሜን። ስለዚህ አምስተኛው ነጥባችን ምንድነው? በቤቱ የተወለዱና ያደጉ እነኚህ እነማን ናቸው ብትሉ ከከነዓን የመጡ አሉ፣ ከግብጽ የመጡ አሉ። አንብቡት ሄዳችሁ። በአብርሃም ቤት ያደጉ ሲል እዛ ተወልደው ያደጉ ማለት አይደለም። ከተለያየ ቦታ መጥተው በመንፈሳዊ ሕይወታቸው ግን ጦረኛ ለመሆን ግን መሳሪያ ለመያዝ ግን ለመታጠቅ ግን በአብርሃም ቤት ውስጥ ነው እነዛ ሰዎች ያደጉት። በአብርሃም ቤት ውስጥ ነው ያደጉት። ስለዚህ አስቀድሞ ነገሩ ከመሆኑ በፊት እግዚአብሔር እዛ ቦታ ላይ አንድ ነገር ይሰራ ነበር፣ አንድ ነገር ያደርግ ነበር። ስለዚህ በቤት የተወለዱ ሲባል እነኚህ በአብርሃም ወንጌል ተሰብኮላቸው የመጡ ናቸው። በአብርሃም ወንጌል ተሰብኮላቸው የመጡ ልክ እንደ ዳዊት ማለት ነው አይደል? ባለፈው እንዳየነው። ስለዚህ ከዛም ከዚህም ከዚህም ካልተገረዘውም ከተገረዘውም ሆኖ ነው አንድ የእግዚአብሔር ሰራዊት ሆነው የተነሱት። ስለነዚህ ብዙ አንሰማም እኮ ብዙ አንሰማም፣ ግን የተቀመጡበት ዓላማ አላቸው። እና እነዚህን ትውልድ ሲናገር በቤቱ የተወለዱና ያደጉ ነው የሚለው። ምን ማለት ነው በቤቱ የተወለዱና ያደጉ ቢባል? ምን አለ መጽሐፍ ቅዱስ ሲናገር ንጉስ ማንገስ ብትፈልግ በመካከልህ አለ እና ጸጉረ ልውጥ ከሆነ ባህልህን ከማያውቀው ቋንቋን ከማያውቀው ከሌላ ወገን አምጥተህ እንዳታነግስ ተጠንቀቃል። ምክንያቱስ ቋንቋ ይደበላለቃል ማለት ነው። በቤቱ የተወለዱ ማለት አንድ አይነት ቋንቋ ያላቸው ናቸው። የአብርሃምን ቤት መዓዛውን እዛ ጋር እግዚአብሔር የሚያደርገውን በአብርሃም ሕይወት የሚያደርገውን ሊሰራ ያለውን ነገር የተረዱ ሰዎች ማለት ነው። በአንድ ቤት ያደገ ቤተሰብ ማለት ነው። አንድ የሆነ ነገር ያለው፣ አንድ ልብስ ያለው፣ አንድ ምግብ የሚበላ፣ አንድ የሆነ ነገር እዛ ጋር ያደርግ፣ አንድ ጦርነት የሚዋጋ፣ አንድ አይነት የጦር ስልት ያለው ማለት ነው። እንደዛ ማለቱ ነው በቤቱ ያደጉ ብሎ ሲናገር ማለት ነው። እነዚህም ቁጥር 6 ላይ እንግዲህ የጦር ልምምድ ያላቸው ናቸው እነዚህ ሰዎች ማለት ነው። ስለዚህ እዛ ጋር ያለው ዝም ብሎ አልነበረም። ለምንድን ነው ዝም ብሎ ያለው ያልነበረው ብትሉ ድል ነስተው የመጡት ትልልቅ የባቢሎን ነገስታት የሚባሉ ናቸው። ትልልቅ እኮ ነው። በወቅቱ የዓለም ዋና ዋና ዓለምን ሊቆጣጠሩ የሚችሉ ነገስታት ናቸው በእነ አብርሃም ድል ተነስተው የመጡት። ስለዚህ 318 ሲባሉ ቁጥራቸው ትንሽ ነው ብላችሁ እንዳታስቡ፣ ግን በትልቁ የእግዚአብሔር ማንነት የተሞሉ ናቸው። ስለዚህ የሰለጠኑ አንደኛ አይደል፣ ታማኝ ሰራተኞች የሆኑ። ይሄ ስልጠና የሚባለው ነገር በጣም ቁልፍ ነው። የሰለጠነ ህዝብ ያስፈልገናል። በጣም የእግዚአብሔርን ዓላማና ሐሳብ አጀንዳውን ያወቀ የሰለጠነ ህዝብ፣ ጦርነትን እንዴት መዋጋት እንዳለበት ያወቀ ህዝብ በጣም ያስፈልጋል። በአብርሃም ቤት ውስጥ የሰለጠኑ የጦር ልምምድ ያላቸው፣ የት እንደተዋጉ ከዛ በፊት ምንም የሚናገር ነገር የለም። የጦር ግን ልምምድ ያላቸው፣ እንዴት መዋጋት እንደሚችሉ፣ እንዴት ሎጥን ማስመለስ እንደሚችሉ፣ እንዴት የተበዘበዘውን ሎጥ ወደ ቦታ ወደ ስፍራው ላይ ማስመለስ እንደሚችሉ በደንብ ያወቁ ልምምዱ ያላቸው የሰለጠኑ ታማኞች ናቸው። እነዚህ ታማኞች ናቸው። መጽሐፍ ቅዱስ ይሄንን አስረግጦ የሚናገረው ነገር ነው። ታማኝነት በጣም ቁልፍ ነው። ለጢሞቴዎስ ብዙ ጊዜ ይጽፍለታል ጳውሎስ እና ታማኝ ሰራተኞች፣ ታማኝ ሰራተኛና ዝም ብሎ አገልጋይ ይለያያል። በጣም ነው የሚለያየው። ስለዚህ ወደ ሰራተኝነት መምጣት፣ ወደ ተዋጊነት መምጣት፣ በአብርሃም ቤት ውስጥ ሲኖሩ ታማኝ ሰራተኞች ነበሩ፣ ድምጻቸው ያልተሰማ ነገር ግን አንድ ቀን አንድ ቀን በአብርሃም ቤት ውስጥ ተነስተው ድልን ያመጡ ጀግኖች በዛ ቦታ ታጥቀዋል። ብቃት ነበራቸው። አንድ አይነት ዕውቀት ያላቸው፣ አንድ አይነት አቅጣጫ ያላቸው፣ አንድ አይነት ወዘተ በሉት በቃ መዓት ነገር ማለት ነው አይደል? ይሄ የታጠቁ ሲለን ልምምድ ያላቸው የጦር ሰራዊቶች ናቸው ሲለን በብዙ አቅጣጫ ነው። አንድ የጦር ሰራዊት በቃ የጦር ልምድ አለው ብላችሁ ስታስቡ እኮ በቃ ካለባበሱ ጀምሮ ከሁሉ ከአመጋገቡ ጀምሮ ከምኑ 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 ሁሉም ነገር ነው። ስለዚህ አንድ ጦር ሰራዊት ሁለት ዓላማ ይዞ የተሰለፈ ጦር ሰራዊት አይተናነቅም። ካለበለዚያ ለሁለት ተካፍሎ እርስ በርሱ ማለቁ ነው። ጌታም የነገረን ይሄ ነው። የምትከፋፈል መንግስት አትጸናም ብሎናል። ስለዚህ አንድ አይነት መዓዛ፣ አንድ አይነት ሽታ፣ አንድ አይነት ጠረን፣ አንድ አይነት የሚታይብን ሁሉ ነገር አንድ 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 ነው። አንድ አምላክ፣ አንድ አጀንዳ፣ አንድ ዓላማ፣ አንድ ነገር ስላለ አንድ ነው ያለው፣ ሌላ ነገር የለም። መጽሐፍ ቅዱስ ይህንን ነው፣ አንድ አካል ነው ያለው፣ ሌላ ምንም የሚያሳየን ነገር ስለሌለ ማለት ነው። ስለዚህ በዚህ ውስጥ መሆናችንን check ማድረግ አለብን። ባቢሎን የሚያፈርስ የጦር መሳሪያ የተደራጀ ህዝብ ነው፣ ወይም ባቢሎንን በሚያፈርስ የጦር መሳሪያ። ይሄም ቀላል ነገር እንዳይመስላችሁ፣ ይሄ ያስፈልገናል። ምን ማለት ነው ይሄ ሲባል እነሱ የተደራጁ ናቸው። ይኸው መጽሐፉ ነው አይደል የሚናገረው፣ በትጥቅ የተደራጁ ናቸው ነው የሚለን። በማንን በሚያፈርስ? ባቢሎንን በሚያፈርስ ትጥቅ የተደራጁ ናቸው። ኢሳይያስ ማን ነው ኤርሚያስ 50:25 ላይም እንደዚህ የሚል ቃል አለ። የሰራዊት ጌታ እግዚአብሔር በከላዳውያን ምድር ስራ ይሰራ ዘንድ ስራ አለውና እግዚአብሔር
ዕቃ ቤቱን ከፍቶ የቁጣውን ዕቃ ጦር አውጥቷል።
አውጥቷል። አሜን። ከለዳውያን ማለት በባቢሎን ላይ ነው። በባቢሎን ላይ ይሰራ ዘንድ ይሄንን የተናገረው እግዚአብሔር ባቢሎንን ሊበቀል በተነሳ ጊዜ ነው። ባቢሎንን ሊበቀል በተነሳ ጊዜ ዝም ብሎ እንደማይሆን ስላወቀው ጌታ ጦርን አደራጁ፣ ሰንደቅ ዓላማውን አንሱ፣ አስታጥቁ፣ መሳሪያን አስይዙ አለና እኔ ደግሞ አለ የጦር መሳሪያ ግምጃ ቤቴን ከፍቼ ባቢሎንን የምበቀልበት ጊዜ ነውና የጦር መሳሪያ ቤቴን እከፍታለሁ አለ። እና አብርሃም የያዙት የጦር መሳሪያ ባቢሎንን የሚነሳ መሳሪያ ነው። ለምን ብትሉ ድል ነስተውበት መጥተዋል። ምንም ጥያቄ የለውም እኮ አይደል? ድል ነስተውበት ስለመጡ ባቢሎንን ድል የሚነሳ የጦር መሳሪያ ነበር የታጠቁት። እኛም እንደዛ መሆን አለብን። ጸጋ ስንል፣ ቅባት ስንል፣ ስጦታ ስንል፣ የእግዚአብሔር ቃል ስንል፣ መዝሙር ስንል፣ በማንኛውም አቅጣጫ ማለት ነው። በማንኛውም አቅጣጫ ይሄንን መንፈስ የሚያመጣልንን ጸሎት መጸለይ አለብን። ጸሎቱ ነው ዋናው። አሁን እኔ ስለ ኢየሱስ ክርስቶስ ጌትነት ስሰብክ ምናልባት አንድ ሰው ስለ ኢየሱስ ጌታ ነው ሲል ምናልባት የሆነ ጎተራው ሞልቶለት ይሆናል ኢየሱስ ጌታ ነው የሚለው። እኔ ደግሞ በዚህ ባቢሎንን በሚያፈርስ ጸሎት ለምኜ ኢየሱስ ጌታ ነው ስል በዛ በኢየሱስ ጌትነት ውስጥ በምናገረው ቃል ውስጥ ግን ያ ባቢሎንን የሚያፈርሰው መንፈስ ካለ ይለያል። ጎተራው የሞላና ባቢሎንን የሚያፈርስ ትውልድ ኢየሱስ ጌታ ነው የሚልበት መንፈስ ሁለቱ ይለያያል። ስለሚለያይ ማለት ነው። ስለዚህ በማንኛውም አቅጣጫ ማለት ነው ባቢሎንን የምናፈርስበት። ይሄ ባቢሎን ሲባል እንግዲህ ያው ሎጥ ነው አይደል ዋናው፣ እሱን የምናድንበት ማለት ነው። ስለዚህ ይሄ የተደራጀ ህዝብ የግድ ያስፈልጋል። የታጠቀ ህዝብ፣ የተማረ ህዝብ፣ ያወቀ ህዝብ ማለት ነው። መሳሪያውን የያዘ ለምን እንደሚጠቀምበት ያወቀ ማለት ነው። ስጦታ ተሰጥቶት አንዳንዱ ለምን እንደሚጠቀምበት ስለማያውቅ ዝም ብሎ በቤተ ክርስቲያን ውስጥ ገብቶ የቤተ ክርስቲያን ማንጫጫ አድርጎታል። አንዳንዱ ደግሞ አውቆ መጥቶ ስጦታውን ደግሞ ስሎ መጥቶ በባቢሎን ላይ ያሳርፍባታል። እና ሁሉ በጣም ልዩነት አለው። ይሄ በጣም በቃ በአእምሯችን ውስጥም በነፍሳችን በስጋችን በአጥንታችን ውስጥ ሁሉ ገብቶ የእግዚአብሔርን በቀል ያውም የመቅደሱን በቀል ልንበቀል የተዘጋጀን ሰዎች መሆን አለብን። አሜን። Okay። ሌላው ስምንተኛው ነጥብ ማለት ነው በመልከ ጼዴቁ እንጀራና የወይን ጠጅ የተባረከ ህዝብ ነው በዳዊት ድንኳን ውስጥ ያለው። እና የሳሌምም ንጉሥ መልከ ጼዴቅ እንጀራንና የወይን ጠጅን አመጣ፣ እርሱም የልዑል የእግዚአብሔር ካህን ነበር ነው የሚለን አይደል? ስለዚህ ምንም ጥያቄ በሌለው መልኩ እንጀራው የሚያሳየን ቃሉን ነው፣ ዓላማውን ነው፣ ፍቃዱን ነው፣ ሐሳቡን ነው፣ አጀንዳውን ነው፣ ስራውን ነው የሚያሳየን አይደለም? እና ብዙ ነገሮችን የሚያሳይ ነው። እና ወይኑ ደግሞ ኃይሉን፣ ስልጣኑንና ገዥነቱን የሚያሳይ ነው። ይሄ ከሌለ ጦርነቱን መዋጋት አንችልም። ረሃብተኛ በባቢሎን የተማረኩ ሰዎች የዚህ እንጀራ ባለቤት አይደሉም ሲጀመር። ስለዚህ ባቢሎንን ድል መንሳት አንችልም ካለዚህ የሰማይ እንጀራ። ይሄ የሰማይ እንጀራ ከመጣልን ግን እውነተኛው ትምህርት ይመጣል፣ እውነተኛው ቃል ይመጣል፣ እውነተኛው ዓላማ ይመጣል፣ እውነተኛው ሐሳብ፣ እውነተኛው አጀንዳ የሚባለው እውነተኛ ኃይሉ ራሱ የወይን ጠጁ እውነተኛ ኃይሉ ማለት ነው። ካለበለዛ ቃል ብቻ ነው የምንሆነው። በጣም ይሄ መታወቅ አለበት። ቃል ብቻ ቃል ብቻ ነው የምንሆነው። እንናገረዋለን፣ እንናገረዋለን፣ እንናገረዋለን። የወይኑ ጠጅ የለም። ከጀርባው የሚሰራው የእግዚአብሔር የትንሣኤው መንፈስ የምንለው ያ ዋናው ኃይሉ ጳውሎስ ያንን ነው ያላቸው። ለትዕቢተኞቹ ምንድን ነው የምነግረው? እናንተ እኮ የእግዚአብሔር መንግስት እኮ ዝም ብሎ የወሬ ጉዳይ አይደለም አላቸው። የእግዚአብሔር መንግስት የኃይል ጉዳይ ነው። የኃይል ጉዳይ ነው። ክህንነቱና ንግስናው ሲቀላቀልበት ማለት ነው። ሲቀላቀልበት መንግስቱ የኃይል መንግስት ትሆናለች። የገዥነቱ ቅባት በእኛ ላይ ይመጣል ማለት ነው። ያ የገዥነቱ በትር ይለቀቅልናል። ይሄ የእግዚአብሔር ቃል የምንለው ከምንናገረው ቃላት ከምናወጣው በላይ ከጀርባው የግድ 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 የእግዚአብሔር ኃይል መኖር አለበት። የእግዚአብሔር ኃይል መኖር አለበት።
ካለበለዛ ወሬ ነው፣ በቃ ወሬ ነው፣ ሞቅ ያለ ወሬ ነው። መጽሐፍ ቅዱሳዊ የሆነ ወሬ፣ መጽሐፍ ቅዱሳዊ የሆነ ተረት ነው የሚሆንብን። ከዛ ያለፈ አይሆንብንም። ስለዚህ ይሄ በዚህ እንጀራ የሚባረኩ ሰዎች፣ ይህንንም በዳዊት አይተነዋል አይደለም? ዳዊት ድንኳኑን ከሰራና ታቦቱን ካስገባ በኋላ፣ መስዋዕትን ካቀረበ በኋላ ህዝቡን በምንድን ነው ባረከ የሚለው? በእንጀራና በወይን ጥፍጥፍ ወይም በወይን ጠጅ ባረከ ይላል። አንዳንዶች ስጋ ይሉታል። Anyway ግን ተባርኳል እዛ ጋር ያለ ህዝብ በእያንዳንዱ ላይ የገባ ማለት ነው። ስለዚህ ይሄ የየዕለቱ ነው፣ የየዕለቱ ነው አይደል? እና ኢየሱስ እንጀራችን ነው፣ ኢየሱስን እንብላው፣ ኢየሱስ ምናምን የምንላቸው ነገሮች አሉ። መቼም እሱ እንዳለ ሆኖ ከፍ ወዳለው ስፍራ መሄድ አለብን። ሁልጊዜ መቼም ኢየሱስን እየበላሁ ትኖራለሁ ማለት አይቻልም እኮ። ምስላችሁ ይገባችኋል አይደል? ሁልጊዜ ኢየሱስን እበላዋለሁ ብዬ ዝም ብዬ የትም የማልሄድ ከሆነ፣ የትም የማልንቀሳቀስ ከሆነ፣ ምንም የማላረግ ከሆነ፣ መንግስቱን የማላሰፋ ከሆነ፣ ስልጣኔን የማላቅ ከሆነ፣ ኃይሌን የማላቅ ከሆነ፣ የተሰጠኝን ኃላፊነት የማላቅ ከሆነ የት ነው የምሄደው? ለምንድን ነው የምበላው? ለምንድን ነው የምበላው ኢየሱስን? ለምንድን ነው የምበላው? ስለዚህ ይሄ በጣም ቁልፍ ነገር ነው። የመልከ ጼዴቁ ዋና ዋና በረከት ምንድን ነው ብትሉኝ እንጀራንና የወይን ጠጁን በላያችን ላይ ማፍሰሱ ነው። ህይወትን የሚያመጣው፣ ብርታትን የሚያመጣው፣ ጉልበትን የሚያመጣው፣ ብዙ ግርማን ይዞልን የሚመጣው፣ የቅድስናውን መንፈስ ይዞልን የሚመጣው ምን ልበል፣ መዓት ነገር ነው። መዓት ነገር በቃ መዓቱን ነገር ይዞልን የሚመጣ ከመልከ ጼዴቁ የሆነ እንጀራና የወይን ጠጅ በላያችን ላይ ከፈሰሰ ባቢሎንን የማናንበረክክበት፣ ብዙዎችን ሎጥ ከተበዘበዙበት፣ ብዙ ቅዱሳንን ከተበዘበዙበት ከባቢሎን መንፈስ የማናድንበት ምክንያት ምንም ነገር የለም። ግን ይሄንን የግድ መከተል አለብን። እኔ ብቻዬን ብጮህ ዋጋ የለውም። ልንገራችሁ እውነቱ፣ እዛ ጋር ሄጄ እኔ ብጮህ ብቻዬን ብጮህ ጥሩ ሰባኪ ነው የሚያደርገኝ ሰው ሁሉ። ጥሩ ሰባኪ፣ ጥሩ አስተማሪ ብሎ ደምድሞልኝ አራት ነጥብ አስቀምጦልኝ ይሄዳል። በህብረት ግን እንደ ሰራዊት ግን ተያይዘን ቃል ኪዳኑ ባለበት በዛ በእግዚአብሔር በዛ ካምፕ ውስጥ ማለት ነው፣ በአድባሩ ዛፍ የሚቀመጥ ትውልድ፣ አንድን ነገር ለማድረግ የሚመካከር በጦር ቃል ኪዳን የታሰረ ህዝብ ግን ሲያይ ይፍረከረካል ሁሉ ነገር። ልንገራችሁ፣ ካላዛ አይቻልም። ሄዱ ምስክር እኮ ነው በዙሪያቸው ያሉት። ሄዳችሁ ማንንም የደለበ በባቢሎን የደለቡ ሰዎችን ሄዳችሁ ብታናግሩ ይስቁባቸዋል። የሚያዩት ነገር የለማ። እውነታቸውን እኮ ነው አይደል? ይሄ የሚያዩት ነገር የለም። ምንም የሚያዩት ነገር የለም። ቋንቋ ነው ለእነሱ የሚመስላቸው። ይሄ ተገልጦ ካልታየ በስተቀር አይሆንም። ሳኦል የፈለገ ነገር ብትነግሩት ዳዊት ተነስቶ ሰራዊት ሆኖ የእግዚአብሔርን ጦርነት እንደሚዋጋ አያምንም። ስለማያምንም ነው ዝም ብሎ ሲያሳድደው የነበረው። እኔ ነኝ ኃይለኛው እያለ ያሳድደው ነበረ። እጅ አልሰጥ እያለ ማለት ነው። ስለዚህ የተደራጀ ህዝብ መሆን አለብን። ያንን ደግሞ የሚያደርግ ይሄ የመልከ ጻድቁ እንጀራ የሚባለው፣ የመልከ ጻድቁ ወይን የሚባለው ነው። ይሄ ከሰማይ የሚመጣ ትኩስ ምግብ ማለት ነው። ትኩስ እንጀራ፣ ትኩስ ኃይል። አሜን። ስለዚህ በጣም ያስፈልገናል። እግዚአብሔር የተመሰገነ ይሁን። ይሄ ከሌለ ባዶ ነን ነው የምላችሁ። ባዶ ነን። ምንድን ነው እግዚአብሔር የሰጠን ብትሉ ትልቅ ነገር ይሄ ነው። ሌላ ነገር የለም። ኃይል የለንም ካለ በለዛ ማለት እኮ ነው አይደል? እና እግዚአብሔርን ሄዶ ዙፋኑን የነካው ሰው አለ? የለም እኮ። እና ምንም ነገር ዙፋኑን የነካነው ነገር የለም፣ ምን የለም። በምድር ላይ ሌላ የሚያስታጥቀን መሳሪያ ምናምን ያው ቅድም የተነጋገርነው ሁሉ ያለው በዚህ እንጀራና የወይን ጠጅ ውስጥ ነው ያለው። በእግዚአብሔር ቃል ውስጥ የሌለን ነገር ወደ መኖር የሚያመጣ። እሺ፣ ዘጠነኛው እና አብርሃም፣ ይሄ ደግሞ ሌላኛው ነው። ጌታ የተመሰገነ ይሁን። እና አብርሃም ባረከው ይላል። አብርሃም ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ይሁን ብሎ ባረከው ይላል አይደል? እና ይሄ በጣም ቁልፍ ነው። ሰማይንና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ሕዝብ ያለበት ድንኳን ነው ያ ድንኳን አይደል? ምን ማለታችን ነው? ለእርሱ ብቻ እንድንሆን የተባረከ ሕዝብ ማለት ነው። የተቀደሰ ሕዝብ። አብርሃምን ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ይሁን ሲለው በምናምን ቁሳቁስ ዕቃ ምናምን አምጥቶ ሲጭንበት አይደለም። በከብትና በብር አይደለም። በምድር ላይ አንድ ሰው እንዲገኝ፣ አንድ ሰው እንዲገኝ እግዚአብሔር የባረከው፣ ለእግዚአብሔር ብቻ የተቀደሰ፣ ለእግዚአብሔር ብቻ የተለየ፣ እግዚአብሔር ብቻ የሚጠቀምበት፣ የእግዚአብሔርን ልብ የሚያስተናግድ ማለት ነው። ልቡን የሚፈጽም፣ የልቡን የሚፈጽም፣ እንደ ልቡ የሆነለት እንደ ዳዊት አንድ ነው የተባረከ ሰው ማለት ነው። የተቀደሰ ነው። በቃ መጣና መልከ ጻድቁ አብርሃምን ለእግዚአብሔር ብቻ እንዲሆን ለየው። ስለዚህ ምን ወደ መሆን መጣ ብትሉኝ ባጭሩ የሰማይ በር ወደ መሆን አመጣው። ያ በረከት ወደ ሌላ አይደለም ያመጣው። የሰማይ ምንም እንዲሆን በር፣ የሰማይ በር እንዲሆን መልከ ጻድቁ ለየው። ስለዚህ እግዚአብሔር በዙፋኑ ላይ ሆኖ አንድ ነገር በምድር ላይ ማድረግ ሲፈልግ አብርሃም ነው የተባረከው፣ አብርሃም ነው የተለየው፣ አብርሃም ነው የተቀደሰው፣ አብርሃም ነው ያንን ነገር መቀበል የሚችለው በዛ ወቅት ላይ። አብርሃም ነው የተባረከው፣ የተለየው፣ የተቀደሰው። ወደዛ ነው የሚመጣው። የሰማይ በር ነው እሱ። የሰማይ በር ወደ መሆን ምድር ላይ ቁጭ ብሎ በቃ እግዚአብሔር የሚለውን የሚያሳርፍ አይታችኋል አይደል? ከዛ በኋላ እግዚአብሔር እየወረደ ሲያጫውተው ከአብርሃም ደብቀው ነገር የለም እያለ ሲያነጋግረው እንደ ሰው ሆኖ እኮ ነው። በቃ እንደ ሰው እየተከራከረ እንደዚህስ ቢሆን 50ስ ብታገኝ 20ስ ብታገኝ እያለ ማን ነው ከእግዚአብሔር ጋር እንደዛ ያወራው? ማን ነው ያወራው? ስለዚህ አብርሃምን ሲባርከው ልባርካችሁ ብሎ ሰው ሲባርካችሁ በዚህ በረከት አይችልም። ግን እንደው ዝም ብሎ በረከት አይደለም ይሄ። ይሄ ዝም ብሎ በረከት አይደለም። የዘላለም አምላክ እግዚአብሔር agent መሆን ነው። እዚህ ጋር አንድ የሆነ እግዚአብሔር አንድ ነገር ሲያደርግ መኮንን አለኝ እንዲል ማለት እኮ ነው። አብርሃም አለኝ ብሎ ነው የሚመጣው፣ ሌላ አይመጣም። አብርሃም አለኝ። አሁንም እንደዛ ማለት ነው። በመልከ ጻድቁ የክህንነት ሹመት ውስጥ ገብተን በዳዊት ድንኳን ውስጥ ከኖርን፣ አንድ ሰራዊት ከሆነን እግዚአብሔር አንድ አለኝ አለኝ ብሎ የሚመጣው አለ። በምንም አይነት ስም እንጠራ እሱ ምንም እንትን የለውም አይደል? ምንም አይነት ስም ይኖረን መጥቶ እንደ አብርሃም በቃ እዛ ጋር ነው ይሄ ሰራዊት አለኝ ብሎ ይመጣል። እንደዛ አይነት በረከት የተለየ በረከት ነው የባረከው፣ የተለየ በረከት። ይሄንን ስለባረከው አብርሃምም ከተማን ማየት ቻለ። ከተማን እግዚአብሔር በእጁ የሰራትን የማትፈርሰውን የማትናወጠውን መሰረቷ የጸናውን ከተማ አብርሃም ተመለከተ። አብርሃም ተመለከተ። ምን ስለሆነ ቢባል በመልከ ጻድቁ ስለተባረከ ነው። ያንን የተለየ ስለሆነ ምስጢርን ማወቅ ስለተሰጠው ማለት ነው። ያ በቃ ተአየው። አይ አለ እሱ ደግሞ እንግዲያውስ በድንኳን እኖራታለሁ እንጂ ከዚህ በኋላ ምንም ነገር ስገነባ አልገኝም አለ። ከተማውን ካየ በኋላ ምን ለማለት ነው? ሌላ የባቢሎንን ነገር ጡብ እየደረብኩኝ ስገነባ አልኖርም ነው። ድንኳን የሚለው ቃል አብርሃም በድንኳን መኖሩን ዝም ብሎ የሆነ ነገር አይደለም። System ኡን የቀየረው ቀየረ፣ አስተሳሰቡን ቀየረው። ባቢሎናውያንን ሳገለግል አልኖርም፣ በባቢሎን መንፈስ አልያዝም። ካሁን በኋላ ግን በእግዚአብሔር ድንኳን ውስጥ በመምሬ የአድባር ዛፍ ውስጥ ቁጭ ብዬ እግዚአብሔር የሚለውን ነገር ሳደርግ እገኛለሁ ብሎ ታሪኩን ለወጠው። ምንም ነገር የባቢሎንን ግንብ ሳይገነባ ሄደ። ለራሱ መታሰቢያ አላስቀመጠም። ብዙዎች እንዳስቀመጡት በብሉይ ኪዳን ማለት ነው። አላስቀመጠም። እና ታሪኩን የለወጠ የሰማይ በረከት አገኘው። ስለዚህ ይሄ በረከት እንዲያገኘን አትፈልጉም? በጣም በጣም እኮ ነው የምላችሁ፣ ያስፈልገናል። እና ቀልድ የሌለው በረከት ነው ይሄ በረከት፣ ቀልድ የሌለው በረከት። እና ይሄ በጣም ቁልፍ ነገር ነው። ይህንንም ሰፋ አርጋችሁ እዩት እንግዲህ። እና ሌላው 10ኛው እና ጠላቶችህን በእጅህ የጣለልህ ልዑል እግዚአብሔር የተባረከ ይሁን አለው። አብርሃምም ከሁሉ አስራትን ሰጠው ይላል። ይህንን ተመልክተነዋል። ግን የእግዚአብሔርን ጦርነት ከእግዚአብሔር ጋር ሆኖ የሚዋጋ ሕዝብ ያለበት ነው። ለምንድን ነው ብትሉኝ ጠላቶቹን በእጁ አሳልፎ የሰጠው ለአብርሃም እግዚአብሔር ነው። የማይታይ እግዚአብሔር ወጥቶ ከሚታየው አብርሃም ጋራ የባቢሎንን ነገስታት ድል ነስቶ ተመልሷል። ስለዚህ የተዋጋው የእግዚአብሔርን ጦርነት ነው። በእግዚአብሔር ኃይል የእግዚአብሔርን ጦርነት የተዋጋ ነው። ማናቸው እነዚህ የተዋጉት በብሉይ ኪዳን ብትባሉ አብርሃም ነው የመጀመሪያው። ራሱ ታሪኩ የሚነግረን ጦርነቱ የሚነግረው እዛ ጋር ያለው የመጀመሪያው አብርሃም ነው። እነ ዳዊት ይህንን ጦርነት ተዋግተዋል። የእግዚአብሔርን ጦርነት አይደል? የእግዚአብሔርን ጦርነት ወደምንዋጋበት ድንኳን ውስጥ ነው የምንገባው። ቀላል እንዳይመስላችሁ። እዛ ውስጥ የኔ ጦርነት የሚባል ነገር የለም። የቦታ ጦርነት የሚባል የለም። የወንበር ጦርነት የሚባል የለም። የ church ጦርነት የሚባል የለም።
የምን ጦርነት የሚባል ነገር የለም እዛ ውስጥ፣ የእግዚአብሔር ጦርነት ብቻ ነው። ዳዊት የማንን ጦርነት ነው ተዋግቶ የሞተው ብትሉ የእግዚአብሔርን ጦርነት ነው ተዋግቶ የሞተው። ሲጀመር ጀምሮ እስከሚጨርስ ድረስ የራሱን መንግስት ሳያሰፋ የራሱን እንትን ሳያደርግ የእግዚአብሔርን ጦርነት ብቻ ተዋግቶ የሞተ ነው። ስለዚህ ወደዛ ክብር መምጣት ከፈለግን የእግዚአብሔርን ጦርነት ለመዋጋት ምን ማለት ነው? የእግዚአብሔር ጦርነት መዋጋት ብትል እችላለሁ ወይ እንዳትሉ፣ የእግዚአብሔርን ጦርነት መዋጋት ባለፈው ትናንትም እንዳየነው የጠላቶቻችንን የእግራችን መረገጫ ማድረግ ማለት ነው። ያንን እኛ እንችላለን ወይ? እኔ እናንተ እንችላለን ወይ? አዎ እንችላለን፣ እንችላለን። ቀላል ነው። የሚቀለው ግን የእግዚአብሔር ሐሳብ ሲገባን ብቻ ነው። የእግዚአብሔር ሐሳብ ሲገባንና ራሳችንን ክደን ወደዚህ ድንኳን ውስጥ ስንገባ ማለት ነው። ጌታ የተመሰገነ ይሁን። የእግዚአብሔርን ጦርነት የሚዋጋ ማንነት ይኖረናል ማለት ነው። እና ምንም እንትን መጽሐፍ ቅዱስ እንግዲህ በደንብ አድርጎ ግልጽ አድርጎ ነው የነገረን፣ ምንም ምክንያት እንዳንሰጥ ማለት ነው። በአብርሃም ድንኳን ውስጥ የገቡ ሰዎች ጦርነቱን እንዋጋለን ያሉ አይደሉም። ከግብጽ ከምናምን ከምናምን ሲሰበሰቡ ባቢሎንን እናሸንፋለን ብለው አስበው አይደለም። እግዚአብሔር ድንኳን ውስጥ ገቡና በእግዚአብሔር ሰለጠኑ፣ በእግዚአብሔር ታጠቁ። ጸጋ የሚባል ነገር ተለቀቀ፣ ኃይል የሚባል ነገር ተለቀቀ፣ በትሩ ተለቀቀ። የዛን ጊዜ ማንም የማይችለው ሰራዊት ሆኖ ሄዶ ዳዊት ጋር ብትሄዱ ዕዳ ያለበት በጣም የተቸገረ የተጨነቀ የሚገባበት ያጣ ራሱን ማብላት ያልቻለ ህዝብ ወደ ዳዊት ዋሻ ውስጥ ሲገባ ግን በዳዊት ዋሻ ውስጥ ግን እግዚአብሔር ስለነበረ ዓላማው ስለነበረ አጀንዳው ስለነበረ ኃያል ሰራዊት ሆኖ ወጣ። እንደ እግዚአብሔር ሰራዊት እስከሚሆኑ ድረስ እዛ ጋራ ተለወጡ በቃ። ስለዚህ እኛ አይደለንም፣ እግዚአብሔር ነው ዋናው። ይሄንን አሜን ብሎ መቀበል ብቻ ነው። አሜን ብሎ መቀበል። ስለዚህ በማያልፍ የህይወት ኃይል ከሁሉ ምን ሰጠው ነው የሚለው መጽሐፍ። ያው እንግዲህ አስራትን ሰጠው ብለን ይሄንን በደንብ አይተናል። በቃ አብርሃም አስቀመጠለት። በእግዚአብሔር ጦርነትን ተዋግቶ ሲመጣ አሁንም ህይወቴ ያንተ ነው። አሁንም የሚቀጥለው እኮ ነው የሚቀጥለው አጀንዳ ምንድነው ነው? የሚቀጥለው ዓላማ ምንድነው? ማከናወን ያለብኝ ነገር ምንድነው ነው? ስለዚህ ይሄ ከሁሉ አስራታቸውን የሰጡ ህይወታቸውን የሰጡ ሰዎች ናቸው ወደዚህ ድንኳን ውስጥ የሚገቡት። ወደዚህ ድንኳን ውስጥ የሚገቡት ይሄንን የህይወት አስራት ያቀረቡለት ሰዎች ናቸው። አስራት የሚባለው ነገር ነግሬያቸዋለሁ። የሆነች ትንሽ ማትረባ ነገር ጥለንለት የሚረባውን የዘላለም የሆነውን ነገር በእኛ ላይ የሚያለብስ ነው። በእኛ ላይ የሚያለብስ ነው። አሜን። እሺ እንቀጥል። 12ኛው ይሄ ሌላኛው ቁልፍ ነው እና የሰዶም ንጉስ አብርሃምን ሰዎቹን ስጠኝ ከብቱ ግን ለአንተ ውሰድ አለው ይላል። ይሄ እንግዲህ ከባቢሎን ወርቅና ብር ይልቅ ሰው ወይንም ነፍሳት የሚያስቀድም ህዝብ ነው በዳዊት ድንኳን ውስጥ ያለው። በዳዊት ድንኳን ውስጥ ያለው ለብር የሚሮጥ አይደለም፣ ለሹመት የሚሮጥ አይደለም፣ ለምን የሚሮጥ አይደለም። እዛ ውስጥ ያለው ከብርና ከወርቅ ይልቅ ከባቢሎን ብርና ወርቅ ይልቅ የሰው ሰው የሚባለው እግዚአብሔር የሞተለትን ነፍስ የሚባለውን ነገር የሚያስቀድም ነው። ይሄን በደንብ እናያለን። ጌታ የተመሰገነ ይሁን። አሜን። ለምንድን ነው ብትሉኝ እንግዲህ በጣም መጽሐፍ ቅዱስ በጣም ግልጽ አድርጎ ይናገራል። እቺን እናንብባት መሰለኝ። ስለ እኛ ስለ ወንጌል ብለን ነፍሳችንንና ፍላጎታችንን ባልተውን ቁጥር ይሄ ከባድ ኃላፊነት ነው። በደንብ ስሙ። ለምሳሌ ልበል፣ አንድ ሰው አለ። እኔ ከሱ የማገኘውን ጥቅም ፈልጌ የምቀርበው ከሆነ ችግር አለ ማለት ነው። ወይ እሱ እንዲያከብረኝ እኔን የምቀርበው ከሆነ ክብርን ካልሰጠኝ የምገፋው ከሆነ የሆነ ነገር ካልሰጠኝ፣ ገንዘብ ካልሰጠኝ፣ ምናምን ካልሰጠኝ፣ ምናምን ካልሰጠኝ፣ ፓስተርዬ ፓስተርዬ ካላለኝ ቅር ቅር የሚለኝ ከሆነ እንደዛ አለ እኮ፣ በጣም እኮ ነው የወረድ ነው። እንደዛ አይነት ሰዎች አሉ። ስለዚህ እንደሱ የሚሆን ከሆነ ዋጋ የለንም። ሌላው ደግሞ የከፋው ነገር ህዝቡን ሰብስቦ አምጥቶ መነገጃ ያደርጋቸዋል። በእግዚአብሔር ህዝብ ይነግዳል፣ በእግዚአብሔር ህዝብ ይጠቀማል። ሆዱን ለመሙላት የሚያደርገውን ትግል ማንም ያው ግልጽ ነው፣ ታዩታላችሁ በግራም በቀኝም። ስለዚህ አንዳንድ ነገር ላይ እንግዲህ ያው መድፈር አለብን እና ይሄንን ባረግን ቁጥር እኔነቴን ስለ ወንጌል መጽሐፍ እንደዛ ነው የሚለው፣ ስለ እኔና ስለ ወንጌል ራሱን የማይተው ወይም ነፍሱን የማይተዋት ያጣታል ነው የሚለው አይደል? ስለዚህ ነፍሱን የሚተዋት ያገኛታል። ነፍሱን ደግሞ ለማግኘት በቃ ያንን የነፍሱን ፍላጎት የሚሞላ ከሆነ ግን ሁለት ነገር ነገረን፣ ስለ እኔና ስለ ወንጌል አይደል? ማርቆስ ላይ ታገኙታላችሁ 8 ላይ ስለ ክርስቶስና ስለ ወንጌል። ወንጌል ደግሞ ምን ማለት ነው? ሰውን የሚያድን ማለት ነው ባጭሩ አይደል? ስለዚህ እኛ ስለ ክርስቶስ ብለን ወንጌሉን ሳንበርዝ ብዙዎችን ለማዳን የምንሰራበት ከሆነ የራሳችንን ማንነት የራሳችንን ፍላጎት የግድ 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 ስለ እሱና ስለ ወንጌል ብለን መሰዋት አለብን። ካለበለዛ ሰዎችን ለራሳችን የምንፈልጋቸው ከሆነ አደገኛ ጥፋት እናመጣለን። አደገኛ ጥፋት ብቻ ሳይሆን ለምሳሌ እኔ የራሴን ፍላጎት በፈለግኩ ቁጥር እና በቅዱሳን መካከል የራሴን ፍላጎት፣ የራሴን ክብር፣ የራሴን ምናምን፣ የራሴን የምላቸው ማአት ነገሮች ስላሉ ማለት ነው። ያው የራሴን ክብር የምን አትንኩኝ ምን ማአት ነገር እነሱን በፈለግኳቸው ቁጥር ነፍሳትን በእኔ ተገልግለው ሊድኑ ያሉትን ነፍሳት እየገደልኳቸው ነው። አሜን። ኢየሱስ ክርስቶስ በሉቃስ 4 ላይ የሚናገረው ዲያብሎስ መጥቶ ምንድን ነው ያለው? ይህን ሁሉ የምታየውን ዓለምና ሞላውን እሰጥሃለሁ፣ ምን ሆንልኝ ነው ያለው? ወድቀህ ብትሰግድልኝ። አሁን እኮ እዛ ጋ እኮ አንድ ሰው የማሰገድ ጉዳይ እኮ አይደለም ዲያብሎስ እየተጫወተ ያለው። አንድ ሰው የማሰገድ ጉዳይ አይደለም። እሱ እዛ ጋራ ቢሸነፍ የለንም እኛ። ይህ ሁሉ ሚሊየን ቢሊየን ህዝብ በጌታ ሄዳ ነው የለም። ስለዚህ እኛም እንደዛ ነን። በዛ principle ነው እግዚአብሔር በዚህ ምድር ላይ ያስቀመጠን። እኛም እንደዛ ነን። ለሌላኛው ንጉስ፣ ለባቢሎን ንጉስ እጃችንን በሰጠን ቁጥር፣ ባንበረከከን ቁጥር ያኛው በእኛ ውስጥ መኖር ሲጀምር ብዙ ነፍሳትን ነው የምናጣው። ብዙ ሎጥ በባቢሎን የተበዘበዘውን ሎጥ ማዳን ስንችል እናጣቸዋለን። ስለዚህ በጣም ቁልፍ ነው። በጣም ቁልፍ ነው። መጥቶ ለምንድን ነው እንደዛ ያለው? ምን ለሰው ገዶት ነው እሱ አይደል? የሶዶም ንጉስ መጥቶ ከብቱን ውሰድ፣ ምንም ችግር የለውም፣ ያለውን ነገር ውሰድ እና ነፍሳትን ብቻ ነው የምፈልገው ልቀቅ አለው። አብርሃም ደግሞ እንደዛ አይነት ጨዋታ ስለማያውቅ በፍጹም አለ። ጌታ የተመሰገነ ይሁን። አሜን። ስለዚህ እያንዳንዱ ነገር በጣም በጥልቀት ማየት አለባችሁ። ይሄ በተለይ በጣም ቁልፍ ነው። ብዙ ሰዎች በቤተ ክርስቲያን ውስጥ የባቢሎንን መንፈስ ያስገቡት ለምንድን ነው ብትባሉ ራስ መካድ የሚባል ነገር ስለጠፋ ነው። ራስ መካድ የሚባል ነገር ጠፋ። የኔ ክብር፣ የኔ ወንበር፣ የኔ ቅባት፣ የኔ ምናምን፣ የኔ ጥሪ፣ የኔ ጸጋ፣ የኔ church፣ የኔ ምናምን፣ የኔ ምናምን ስንል እኔኛነታችንን እያጎላን እያጎላን ስንሄድ ባቢሎን እየገባች ቦታዋን እያዘች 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 እያደባላለቀች እያደባላለቀች ያው የሚታየውን ፍሬ ላይ ደርሰናል ማለት ነው። ከዚህ የከፋ ነገር እንዳይመጣ አቤት የሚል ህዝብ ይፈልጋል ጌታ። አሜን የሚል ህዝብ ይፈልጋል። እኔን አርገኝ የሚል የሚጸልይ ህዝብ ይፈልጋል። ጌታ የተመሰገነ ይሁን። ስለዚህ እንደዚህ ሆነ አይደለም። አንድ ሰው ነው፣ አንድ ሰው አካን የሚባል በዘረፋው መካከል አንድ ያማረ የሰናዖር ካባ 200 ስቅል ብር ሚዛኑ 50 ስቅል የሆነ ወርቅ አይቼ ተመኛቸው ወስጄዋለሁ እና እነሆ በድንኳኔ ውስጥ በመሬት ተሸሽጓል፣ ብሩም ከሁሉ በታች ነው አለው ይላል። ይሄ አንድ ሰው እኮ ነው። አንድ ሰው እስራኤልን አቆመው። አንድ ሰው ብዙ ሰው አስገደለ። አንድ ሰው ጦርነቱን ያንን ጦርነት የተስፋ ምድራቸውን የሚያስወርሰውን ጦርነት አንድ ሰው የባቢሎንን ካባ አይቶ ስለወሰደ አንድ ሰው ጦርነቱን አቆመው። ይሄ ነው የሚሆነው በውስጣችን እና በድንኳኔ ውስጥ ነው ያለው። ጌታ የተመሰገነ ይሁን። በራሱ ድንኳን ውስጥ ነው። በድንኳኔ ውስጥ ሌላ ቦታ እንዳትጠብቁ። ራሳችን ውስጥ ነው ያለው ነገሩ። ራሳችን ውስጥ ነው ያለው። የሚደበቀው ማንነት ራሳችን ውስጥ ነው ያለው። ድንኳናችን ውስጥ ነው ያለው። መሬታችን ውስጥ እዛው አፈር ውስጥ ነው። ወደ አፈር የሚሄደው ነገር ላይ ነው የተደበቀው ነገር ሁሉ ማለት ነው። የዘላለም አይደለም ይሄ። ስለዚህ አንድ ያማረን ካባ አይቶ የሰናዖርን ካባ የባቢሎንን ካባ አይቶ ወሰደና በድንኳን ውስጥ ሸሸገው። እዚህ ጋር እሱ ነው መፈተሽ ያለበት እኮ። አቤቱ ፈትሸኝ መርምረኝም፣ በደል ቢገኝብኝ እንደዚህ አድርገኝ፣ ልቤን ግለጠው እያለ ዳዊት ልቤን ግለጠው፣ መርምረኝ፣ ፈትሸኝ፣ አመፅ እንዳይገኝብኝ እያለ ከተሰወረ ኃጢአት አንጻኝ እያለ የሚጸልየው የነበረው አንድ የእግዚአብሔርን ጦርነት ለመዋጋት የሚያቆመው ነገር እንዳይኖር ነው። የማይቆም በቃ ይቆማል፣ ቀጥ ነው የሚለው። ልክ እኔነት የሚባለው ነገር ሲነሳ ጦርነቱ እዚህ ጋር ይቆማል። ጦርነቱ ብቻ መቆሙ አይደለም፣ ብዙ ሰዎችን እየጎዳን ነው። በጣም ብዙ ሰዎች ባቢሎን እንዲጫወትባቸው እየለቀቅን ነው። በጣም ብዙ ሰዎች እኛ ብለን በኖርንባቸው ጊዜያቶች ሁሉ ከናንተ ጋራ ከኔ ጋራ ከእያንዳንዳችን ጋራ የተያያዘ ነፍስ አለ እዚህ ምድር ላይ ወደድንም ጠላንም። ብዙ ጊዜ አታለውናል። በደንብ ስሙ። ብዙ ጊዜ አታለውናል። ነፍሳትን መከታተል ወንጌላዊ ስራ አድርገን ቆጥረነዋል። እረኛ የሚባለው በየቤቱ እየዞረ የሚጎበኝ አንድ የሆነ ፓስተር የሚባል ነገር እዚህ ጋር የተቀመጠ፣ ሌላ ሐዋርያ የሚባለውም ነገር ሁሉም አታለሉን እኮ፣ ሁሉም አጭበርብረውናል። በባቢሎን መንፈስ ስለተመታን በቃ ምንም ማድረግ አይቻልም። እነሱ ጋር ብትሄዱም ራሱ አይረዱትም ይሄን ነገር። ግን ራሱ በተጭበረበረ መንፈስ ሌሎችን ሲያጭበረብሩ ይኖራሉ። ስለዚህ የእያንዳንዳችን ኃላፊነት ነው። የኛ እዚህ ጋር የተሰበሰብ ነው። ኧረ እኔ ምንም ነገር የለኝም እንዴ! ምን ሊኖራችሁ ይፈል? ሌላ ጋቢ አንደርብባችሁም፣ ምንም ነገር አያስፈልጋችሁም። የክብር ተስፋ ያለው ክርስቶስ በእናንተ ውስጥ ነው። አለቀ ነገሩ። ያንን ማስተናገድ ነው። እኔነትን ማጥፋት ነው። ፍላጎትን ማጥፋት ነው። እና አሁን በአንድ ነገር መማረካችን አይደለም ትልቁ ችግር ያለው አይደል? ትልቁ ችግር ያለው እኮ አሁን እኔ የኔ ክብር ብዬ ክብሬን ለማስከበር እዚህ ጋራ ምናምን አትንኩኝ ምናምን ብል እሱ ሳይሆን ከብቱ ሳይሆን አይደል? አብርሃምን ከብቱ እኮ አይደለም፣ ከብት ማአት አለው እኮ። ከብቱ የሶዶም ንጉስ ከብት የሚሰጠው ከብት አይደለም ትልቁ ነገር፣ ከብቱ ውስጥ የሚተላለፍ ሌላ ነገር ስላለ ነው። ሌላ ነገር አለ የሚመጣ። ልክ ለእግዚአብሔር ስንኖርለት፣ የእግዚአብሔርን ነገር ስናስተናግድ፣ ዓላማው በእኛ ላይ ሲነድ ለሌሎች በረከት እንደምንሆን፣ ሌሎችን ማርከን እንደምናመጣ፣ ልክ በባቢሎናውያን ካባ ስንማረክና አንድ ነገር በውስጣችን ስንደብቅ ትልቁ ነገር እዛ ጋር ያለውን ትልቅ ነገር ያጠፋብናል። እና ያ ልክ እንደ አስራት ነው፣ እንዳየነው አስራት በሁለት በኩል ነው የሚሰራው ይሄ ነገር አይደል? ከህይወታችን የሚሻለውን የተዘረፈውን ነገር አምጥተን ስንሰጠው ጌታ የተመሰገነ ይሁን፣ ምን ይሆናል ማለት ነው? የህይወት ስርዓት በእኛ ውስጥ ያልፋል። ከባቢሎን አምጥተን የባቢሎንን ነገር አነካክተን ወደ እግዚአብሔር ሕዝብ እናፈሰዋለን ብንል ጥፋቱ ከባድ ነው፣ ከባድ ነው። ስለዚህ ይሄ እንትን ነው፣ አንድን የተለየን ትልቅ የባቢሎንን መንፈስ ከህዝቡ ጋር የምናገናኝበት ነው መሃል ላይ ያለው ነገር። በጣም ይሄ በደንብ መስማት አለባችሁ። እግዚአብሔር የተመሰገነ ይሁን። ልክ ሳኦል እንዳደረገው ማለት ነው። ሳኦል እኮ በእስራኤል ላይ ከብት ሳይኖር ቀርቶ አይደለም። ሄደና አማሌቅን ከምድረ ገጽ ለማጥፋት የኔ የዘላለም ሐሳቤ ነው ምን ያለው ጌታ። አማሌቅ antichrist ኡ ስለሆነ እና የ antichrist ኡ የመጣበት መንፈስ ስለሆነ ያንን ከምድረ ገጽ አማሌቅ የሚባለውን ዘር ለማጥፋት የኔ የዘላለም ሐሳቤ ነው ብሎ ቀባና ሳኦልን ላከው አጥፋ ተብሎ። እሱ ደግሞ ሄደና ሰንጋውን ይዞ መጣ እና ወደ እግዚአብሔር መጣና ሰንጋውን ይዞ ተማርኮ ነው ተማረከ። ልክ እንደዚህ ሰንጋውን ይዞ ሲመጣ ከዛ በኋላ እግዚአብሔር በጣም ነው immediately ነው ንግስናውን የቀደደበት፣ እዛ ጋር ሁሉ ነገር የቀደደበት። ስለዚህ ሰንጋው ከሌላ ጥፋት ጋር የሚያገናኝ ነው። በደንብ ስሙ። የእኛን ክብር ብንጥላት ምንም አይደለችም። የኔን ክብር ካነሳዋት ግን ሌላ ከፍተኛ የሆነ ጥፋት ያመጣል። እኔ የሚባለው ነገር ሲኖር ማለት ነው። እኔ የሚባለው ነገር ሲኖር እና ያ እንደ እንትን ነው፣ እንደ ከዋናው ኃይል ጋር የሚያዛ አሁን ኤሌክትሪክ ማለት ነው። ሶኬት ስታረጉ በቃ እንደዛ ማለት ነው። ትልቁን አምፖል የሚያበራ በቤተ ክርስቲያን ውስጥ የሚባል ትንንሽ ነገር እኮ ነው። ሰው አከበርከው አላከበርከው፣ ወንበር ሰጠው አልሰጠው እኮ እሱ አይደለም ትልቁ ነገር። እሱ ሳይሆን ትልቁ ነገር ከዛ ያለፈ ትልቅ ጥፋትን ይዞ ስለሚመጣ ነው። በዛ መንፈስ ስለሚመጣብን ነው። ሕዝቅያስ ከባቢሎን እጅ መንሻ ሲቀበል ሲያመጡለት ደብዳቤውን ይዞለት ሲመጡና የእጅ መንሻ ሲሰጡት ወርቅና ብር አምጥተው ሲሰጡት እጅ መንሻ አድርገው ምንድን ነው የሆነው ብትሉ ባቢሎን የምትባለዋን ትልቋን ንጉሥ አምጥተው መቅደሱን አፍርሰው ባቢሎናውያን መጥተው የእግዚአብሔርን ሕዝብ ማርከው አፍልሰው ለ70 ዓመት ባሪያ አድርገው እንዲገዙ ያደረገው ሕዝቅኤል የተቀበለው እጅ መንሻ ነው። በጣም የሚገርም ነገር ነው። እሱ ነው ትልቅ ጥፋት ያመጣው። ስለዚህ እንደ ቀላል ነገር እንዳናየው ልላችሁ ነው። ይሄ በዳዊት ድንኳን ውስጥ ፈጽሞ መኖር የሌለበት ታሪክ ነው። የለም በቃ እንደዛ አይነት ነገር እዛ ውስጥ እኖራለሁ ካልን በቃ ለእግዚአብሔር የተባረከን ሆነን ነው መኖር ያለብን። ለእግዚአብሔር ብቻ የተባረክን መኖር እና ከዘረፋው መካከል ነው አይደለም አካን ወስዶ የደበቀው ከዘረፋው መካከል አቅልጡ ተብሎ። እነዚህ ሰዎች ግን ሳኦልንም ብታየው ሕዝቅኤልም ብታየው በቃ ያንን ወደ እግዚአብሔር ሕዝብ ነው ያስገቡት፣ ጎትተው ያስገቡት። አብርሃም ምን አደረገ ብትሉ አሁን እዚህ ላይ የምናየው ነው። አብርሃም no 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 አለ እና ጌታ የተመሰገነ ይሁን፣ አሜን። ዳዊትንም ብናየው እንደዛ ነው። ለእግዚአብሔር ብቻ የተባረከ ስለሆነ ዳዊት ሄዶ ጦርነት አድርጎ ሲመጣ መጽሐፉን ሄዳችሁ አንብቡት። ጦርነት አድርጎ ሲመጣ እንደ ሳኦል ጎትቶ ተማርኮ አይመጣም። ማርኮ ሲመጣ ለእግዚአብሔር ይቀድሰዋል። በቃ ይቀድሰዋል ለእግዚአብሔር። እያንዳንዱን ነገር ለእግዚአብሔር ይቀድሰው ነበረ፣ በጦርነት ውስጥ የመጣውን ጠቅላላ ነገር ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ይህችኛዋን እናንብባት። የሰዶም ንጉሥ በሚያቀርብልን ከብት ከተማረክን
ይገለገሉ ያሉትን ነፍሳት እናጣቸዋለን፣ ካሉንም የተማረኩ እናደርጋቸዋለን።
በቃ ሁለት ነው። አንደኛ እናጣቸዋለን፣ ሁለተኛ አሉን ካለንም ደግሞ የተማረኩ ናቸው እነሱ የሚሆኑት። ስለዚህ ይሄ በጣም ቁልፍ ነገር ነው። በደንብ አድርጋችሁ ይሄንን ወደ ውስጣችሁ አስገቡ። ስለዚህ በዳዊት ድንኳን ውስጥ የኔ ክብር፣ የኔ ጦርነት፣ የኔ ቅባት፣ የኔ ጸጋ፣ የኔ church፣ የኔ mega ምናምን ምናምን የምንለው ነገር የለም የለም። በቃ ሰራዊት ነው ያለው እዛ። የለም፣ አንድ ነን። አንድን ጦርነት ለመዋጋት፣ አንድን አጀንዳ ለማገልገል፣ አንድ የእግዚአብሔርን ጦርነት ለመዋጋት በአንድ ድንኳን ውስጥ የገባን አንድ አይነት ሰዎች ነን። አንድ አይነት ሰዎች ነን። ስለዚህ እኛ ሳይሆን የምንታየው ዓላማው ነው በእኛ ላይ የሚታየው፣ ባንዲራው ነው በእኛ ላይ የሚታየው፣ የእግዚአብሔር የጦር መሳሪያው ነው በእኛ ላይ የሚታየው። ያ የሚውለበለበው ለምን እንደምንኖር ነው የሚታየው እንጂ ሌላ ነገር አይታይም። ሌላ ነገር አይታይም። ስለዚህ ብዙ የምናሳየው ነገር ስላለ ማለት እኮ ነው አይደል? በጣም ከሚገባው በላይ ማለት ነው። 12ኛው ላይ እንሂድና ነገራችንን እንቋጭ ዛሬ እንግዲህ በዚህ ማለት ነው። ስለዚህ አብርሃምም የሶዶሙን ንጉሥ አለው፣ ሰማይና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አደርጋለሁ አለው። ጌታ የተመሰገነ ይሁን። ይሄንን ያለው ለምንድን ነው? ሰማይና ምድርን የሚገዛውን ወደሚገዛው እጁን ያነሳ ሕዝብ ያለበት ነው ይሄ ድንኳን። ለምን ቢባል ምክንያቱም ወደ አብርሃም መጣና አንተ ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረክና አለው፣ ቀደሰው። አሁን መጥቶ የሰዶም ንጉሥ መጥቶ ሊበርዝበት ስለፈለገ ነገሩን፣ ከዛ ሊያስወጣው ስለፈለገ ነገሩን አብርሃም ይሄንን ነው ያለው። እግዚአብሔር የተመሰገነ ይሁን፣ አሜን። ለባረከው ብቻ የተባረከው ሆኖ ለመኖር እጁን ወደ ሰማይ አነሳ። ለባረከው ብቻ፣ ለባረከው ብቻ፣ ለጠራው ብቻ፣ ለለየው ብቻ፣ የዘላለምን ክብር ለሰጠው፣ ከዛ ከባቢሎን ጎትቶ አውጥቶ ድንጋይ ከሚያመልክበት ቦታ ላይ አውጥቶ ዝም ብለን ከነበርንበት ቦታ ላይ አውጥቶ በአብ ቀኝ ላስቀመጠን ለባረከን ጌታ፣ በሕይወት ለባረከው ጌታ ብቻ የተቀደሰ ለመኖር እጁን ወደ ሰማይ አነሳ። አሜን ነው። ለተቀደሰው ብቻ የተቀደሰ ሆኖ ለመኖር፣ ለተቀደስንበት ብቻ፣ ለተለየንበት ብቻ፣ ለተጠራንበት ዓላማ ብቻ፣ ሰማይን ለጮኸበት ኢየሱስ ክርስቶስ ለሞተበት ዓላማ ብቻ፣ ለዛ ብቻ ለመኖር እጆቻችን ወደ እግዚአብሔር መነሳት አለባቸው። የትም ላይ አያርፉም እጆቻችን። ማንኛውም ነገር ላይ አያርፉም እጆቻችን። እጆቻችንን ከሰማይ ያነሳን ጊዜ ወደ ታች ከወረድን ወረደ ነገሩ ማለት ነው። ይሄ እጅ ማንሳት የሚባለው ነገር እንደዚህ እጅ ማንሳት አይደለም። ልብ ነው የሚነሳው። በቃ ህይወት ነው፣ ህይወት ነው የሚማረከው። የተማረኩ ነኝ፣ አለቀልኝ፣ ሌላ ነገር አይገዛኝም፣ ለሌላ ነገር አልኖርም ካሁን ወዲያ ሁሉ የከንቱ ከንቱ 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 ነው። ሁሉ እኮ ነው የምላችሁ። አሁን የምንተረማመስበት ሁሉ ከምድር ለምድር የሆነው የከንቱ ከንቱ ከንቱ ነው። ነፋስን እንደመከተል ነው። በቃ ሌላ ምንም ነገር የለውም። ስለዚህ በምድር ሆኖ በሰማይ ስርዓት የሚኖር ሰው ተገኘ። ሰማይን የነካ፣ ሰማይን የነካ፣ በምድር ላይ ቆሞ ሰማይን የነካ፣ የሰማይንና የምድርን ፈጣሪ የነካና በዛ የሰማይ ስርዓት ብቻ ለመኖር ማለት ነው። በዛ የሰማይ ብቻ ስርዓት ለመኖር እጁን በእግዚአብሔር ፊት ያነሳ፣ አይገዛኝም ባቢሎን ያለ። እዚህ ጋር እኮ አስቀምጦለታል፣ ከብት አስቀምጦለታል፣ ጫማ የሚባል ነገር አስቀምጦለታል አይደል? እና ሲናገር ምንድን ነው የሚለው? የሰማይ ራሱ ቃሉ የሚናገረው ማለት ነው። ይሄንን እናንብበው። Okay፣ አልጠቀስኩትም፣ ግን ምንድን ነው የሚለው? ከሁሉ ነው የሚለው። አንተ ካቀረብክልኝ ነገር ሁሉ እጄን አነሳለሁ ነው ያለው። ልክ በሁሉ ነገር አስራትን አውጥቶ እንደሰጠው በነገር ሁሉ ከዛ ጋር ላለመነካካት፣ ከባቢሎን ጋር ላለመነካካት ማለት ነው። ላለመነካካት የጫማ ጠፈር እንኳን ብናገኝ ወይም ደግሞ የጫማ ማሰሪያ ብናገኝ እንኳን አብርሃምን ባለጠጋ አደረግኩት እንዳትል፣ እጄ እንዳይነካካ፣ እጄ እንዳይነካካ ጥንቃቄ በተሞላበት ህይወት እኖራለሁ ማለቱ ነው። በቃ አይነካካም። እዚህ ጋር ቢመጣብኝ አስወግደዋለሁ፣ እዛ ጋር ቢመጣብኝ አስወግደዋለሁ። ምክንያት የሌለውን ህይወት እኖራለሁ በእግዚአብሔር ፊት ብሎ ለባረከው እግዚአብሔር የተለየ ሆኖ ለመኖር እጁን ወደ ሰማይ አነሳ። ባዶ ባዶ፣ ምንም የባቢሎን ነገር ያልተንጠለጠለበት ያልተነካካ ማንነት፣ ያልተነካካ ቅባት የሚባል አለ። ያልተነካካ ጸጋ የሚባል አለ። አሜን። ያልተነካካ ጥሪ የሚባል አለ። ያልተነካካ ህዝብ የሚባል አለ። ያልተነካካ በዳዊት ድንኳን ውስጥ የሚኖረው እጁን ወደ ሰማይ ያነሳ ትውልድ ነው። በዳዊት ድንኳን ውስጥ የሚኖረው በመልከ ጻድቅ ሹመት ውስጥ መንቀሳቀስ ከፈለግን ባቢሎን የምትባለውን የነካን ቁጥር ምንም እኮ አይደለም። ያቺ የጫማ ማሰሪያ ወይ ትንሽ ናት እኮ፣ ጫማ የተበጠሳብኝ እኮ ነው ታስፈልገኛለች ብዬ ያነሳው ቀን ሰማይ እዛ ጋራ የሆነ ነገር ይዘጋብኛል። እጄን አንስቻለሁ፣ በቃ ወረድኩት እኮ። ከሰማይ ጋር ምንም አይነት ግንኙነት አይኖረኝም የዛኔ። ከዛ ምን እጀምራለሁ ማለት ነው? እኔ የለመድኳትን ስብከቴን እቀጥላለሁ። ሰማይ እኮ የለም። ስለዚህ እውነተኛው ኃይል፣ እውነተኛው ጌታ በመካከላችን እንዲገኝ ከተፈለገ እንደ አባቶቻችን እኛም እንደ አባቶቻችን እጆቻችንን ወደ ሰማይ ማንሳት አለብን። እንደነ ዳዊት፣ እንደነ አብርሃም፣ እንደ እምነት አባቶች እጃቸውን አንስተው ሳይነካኩ የእምነትን ጉዞ ተጉዘውልን እንደሄዱት አባቶች እጆቻችንን ወደ እግዚአብሔር ወደ ባረከን ጌታ ማንሳት አለብን። አሜን። ይችን እናንበብ። ስፍራው በሳሌም
በዚያም የቀስትን ኃይል ጋሻን፣ ሰይፍን፣ ሰልፍንም ሰበረ። በዚያም ቀንዶችን ሰበረ። አንተ በዘላለም ተራሮች ሆነህ
አሜን አሜን። ስፍራው በየት ነው? በሳሌም። የሳሌም ስለ ሳሌም ንጉስ ነው የሚያወራው። ማደሪያው በጽዮን። የት ነው ያቺ ጽዮን? እኛ ጋር ናት ያለችው። እቺ ናት ጽዮን። አሜን። ከዛ በኋላ ግን ማደሪያውን ይሄ መልክ ስለ መልከ ጻድቁ ስለሆነ የሚያወራው፣ ስለ ሳሌሙ ንጉስ ስለሆነ የሚያወራው፣ ማደሪያውን በእኛ መካከል ካደረገ፣ በጽዮን ካደረገ፣ ይሄ የጽድቅ ንጉስ መጥቶ በእኛ መካከል በጽድቁ ከነገሰ፣ ባቢሎንን የሚባል ነገር ለማጥፋት አሜን ብለን ከሱ ጋር ከተነሳን ማለት ነው። ያንን የምናስተናግድ ከሆነ የሚቀጥለው ነገር ጦርነት እንደሆነ ነው የሚነግረን። የሚቀጥለው ነገር ጦርነት ነው። ጦረኞች ነው የምንሆነው። በዚያ የቀስትን ኃይል ጋሻንም ሰይፍንም ሰልፍንም ሰበረ፣ በዚያ ቀንዶችን ሰበረ ብሎ የሚሰባበረውን ነገር ከሰበረ በኋላ የሚሆነው ሌላ ነገር ምንድን ነው? ይሄ ተስፋ አለን። ይሄ አሁን የምነግራችሁ ተስፋ እንደው ሊያዘልለንም ይችላል፣ ወንበርም ሊያሰብረን የሚችለው ይሄ ነው መሆን አለበት። አንተ በዘላለም ተራሮች ላይ ሆነህ በድንቅ ታበራለህ። እሱ በእኛ በዘላለም ተራሮች ላይ በጽዮን ላይ እግዚአብሔር መጥቶ በድንቅ ያበራል በእኛ መካከል። ይሄ ነው ተስፋችን፣ ይሄ ነው የምንጠብቀው። ለዛ ነው ዳዊት ይሄንን አይቶ ነው የተዋጋው ጦርነቱን። አንተ በዘላለም ተራሮች ላይ በድንቅ ታበራለህ። አሜን አሜን። እንጸልያለን።